እዚህ የትኛውም church ላይ ሂድ፣ እዚህ ያሉት ጌታን ያስቸገሩ ያሉት እዚህ ፖለቲከኞቹ ጋር አይደለም፣ እዚህ ነው ያሉት። ነቀርሳው እዚህ አይደለም ያለው፣ እዚህ ነው ያለው። Root ኡ እዚህ አይደለም፣ እዚህ ቅርንጫፍ ነው የምታየው። እዚህ ፖለቲከኞቹ ጋር እነ ልደቱ እና አብይ ምናምን ብለህ ብትል እዚህ ቅርንጫፎቹ ጋር የምታየው፣ እንትና ማነው ዶክተር መራራ ምናምን ብለህ ብትለው፣ ጀዋር ምናምን ብለህ ብትለው እዚህ ቅርንጫፍ ነው ያለው። Root ኡ የት ነው ያለው? እዚህና እዚህ ነው ያለው። እዚህ ሁለቱ ቦታ ላይ የስልጣን ጥመኞች፣ ጉቦ ወይንም ገንዘብ ወዳዶች፣ ዘረኞች፣ አመንዝሮች፣ መተተኞችና ጠንቋዮች ማለት ነው።
እውነት ነው።
የት ነው ያሉት እነዚህ ሁሉ በሙሉ? ወይ ቤተክርስቲያን ውስጥ ወይ መስጊድ ውስጥ ነው የምታገኟቸው።
ቤተ እምነት ብትለው ይሻላል።
ያው ቤተክርስቲያን፣ ያው አጠቃላይ ቤተክርስቲያን ተብሎ በሚጠራው ማለት ነው። እዚህ ውስጥ ኦርቶዶክስ፣ ካቶሊክ፣ ወንጌላውያን፣ ሌሎቹ ከዚህ የጸዱ ናቸው እያልኩ አለም። እዚህ አድቬንቲስት ምናምን ነገር የሚባሉት ሁሉ አሉ በሙሉ ማለት ነው። ወይ ደግሞ አይሁድን ከጨመርኩ አይሁዳውያን ሁሉ ጭምር ቤተ መንግስት
አይ እንደ ኦርቶዶክስ ግን አይሆንም። ዞሮ ዞሮ እኛ እሱን ስለምናውቀው እንደሆነ እንጂ።
ያ ሁሉም ጋር አሉ። ቁጥራቸው መጠኑ የበዛ ያነሰ ሊሆን ይችላል፣ ግን በሙሉ ማለት ነው። እና እነዚህ ሰዎች ናቸው ተሰብስበው ቤተ መንግስት ውስጥ ባለፈው ምህላ ተብሎ ከነ ምናቸው መጡ፣ ከነ ክብር ልብሳቸው መጡ። እነ ብፁዕ አቡነ ናትናኤል፣ እነ ፓስተር ዘርጋው፣ እነ ሀጂ ሙፍቲ በሙሉ ተሰበሰቡና እዚህ ለተሰበሰቡት ችግሩ ያለው ልባችን ጋር ነው ብሎ አሉ። ማንም የሰማቸው የለም። ሀጂ ሙፍቲ የሙስሊሙ መሪ፣ የኢትዮጵያውያን ችግራችን ያለው የት ነው? Okay፣ እነዚህ ናቸው ከነክት ልብሳቸው መጥተው ቤተ መንግስት ምህላ ብለው ያሉት ማለት ነው።
ሰላሳ
የነነዌስ ንጉስና ህዝቡ ምህላ ብሎ ሲል ወደ ነነዌ ንጉስ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን የክብር ልብሱ ማለት ነው አወለቀ፣ ማቅ ለበሰ። ምቹነት የማይሰጥ ልብስ ነው ይሄ። ከዛስ በአመድ ላይ ተቀመጠ። የትኛው ጳጳስ ነው በአመድ ላይ ሲቀመጥ ያየኸው? የትኛው ፓስተር ነው አመድ ላይ የተቀመጠ? የትኛው ሼክ ነው ስለ ኢትዮጵያ አመድ ላይ የተቀመጠ? ይኸው እስካሁን ድረስ ህዝባችን እየተጨፋጨፈ ማለት ነው። የነነዌ ጾም እየተባለ ይጾምልሃል። ስለዚህ የነነዌ ጾም መጽሐፍ ቅዱስ ውስጥ ከዛሬ 2800 ዓመት በፊት የምናውቀው ታሪክ ቢሆንም አሁን ግን የነነዌ ጾም የሚባል የለም። እንኳን የነነዌ ጾም አይደለም፣ ነነዌ ራሱ የለችም። አሦራውያን የሉ። የገና ጾም የሚባል የነቢያት ጾም የለም። የጾመውም ነቢይ የለም፣ ሐዋርያትም አልጾሙትም፣ ጌታችንም ጹሙ አላለንም። ስለዚህ ጥያቄ ጠይቀናል፣ መልስ ግን እንደ ሰማይ ነው የራቀው። ሊመልሱ የሚችሉ የሉም። እስካሁን ድረስ ትናንትናና ዛሬ እቀጥለዋለሁ፣ ነገም ተነገ ወዲያ በዚህ ጉዳይ ላይ መልስ ሊሰጡን የመጡ ኦርቶዶክሳውያን የሉም። ያሉትም አሉ የመጡት አብዛኞቹ ምን አገባህ ኤርሚያስ ነው እያሉ ነው ያሉት። የገናን ጾም ለምን ትጾሚዋለሽ እህቴ? ኦርቶዶክስ ነሽ? አዎ። አንተስ ከየት ነህ? ከኦርቶዶክስ ሃይማኖት ነው። እሺ፣ ለምንድን የገናን ጾም የምትጾሙት? ምን አገባህ? በሰው ሃይማኖት አትግባ።
አይ የገባሁት እኮ የገና ጾም ብሎ የሚለውን የአብይ ጾም ማነው sorry የነቢያት ጾም ብላችሁ ስላላችሁት ነው። ነቢያቱ ደግሞ እነማን እነማን ናቸው? ምን ጥልቅ አድርገ የሰው ሃይማኖት አትጎርጉር። እንደ የነቢያት ጾም ብላችሁ ካላችሁ በኋላ ለምንድን ነው የማይተጠየቁት? የትኛው ነብይ ነው የጾመው? መሐመድን እያላችሁ ነው ወይስ ሙሴን ነው? ሙሴ ካላችሁ ከሙሴ እስከ ሚልኪያስ ይህን ጾም የጾመ የለም። ናውረድ ተወለድ ብሎ ጾሟል ብለው ይላሉ። የትኛው ነቢይ ነበር ናውረድ ተወለድ ብሎ ሲጾም የነበረው? ሙሴ፣ ሳሙኤል፣ ኢሳያስ፣ ኤርሚያስ፣ ባለራዩ ጋድ፣ ናታን ጸሐፍት ነቢያት ወይስ ደቂቀ ነቢያት የተባሉትና አበይትና ደቂቅ የተባሉት ታላላቅ ነቢያት እንግዲህ ከጽሁፋቸው የተነሳ ማለት ነው። Okay፣ የትኞቹ ነበሩ የጾሙት የገናን ጾም የነቢያት ጾም ተብሎ ና ውረድ ተወለድ እያሉ ሲጾሙ የነበሩት በየትኛው ነቢይ ጾም ነው ጌታ ወርዶ የተወለደው? የለም በእግዚአብሔር መጽሐፍት ውስጥ። ይኸው 600 ሰው አለ። ትናንትናም ወደ 1000 የሚጠጋ ሰው ገብቷል። አንድም ኦርቶዶክስ መልስ አላት። ያሰለቸን ቀረርቶ ፉከራ። ለምን ትጾማላችሁ? ከካህናቱም ከአገልጋዮቹም ገብቶ የሚመልስ የለም። ለምን? መጽሐፍ ቅዱሳዊ ስላይደለ። ከህዝቡ መሪውም ተመሪውም ብሎ እንዳለ ማለት ነው፣ አንድ ናቸው ብሎ እንዳለ ተመሪ ከተባሉትስ ከህዝቡ መጥቶ ለምን ትጾማላችሁ? ኤርሚያስ እሺ ምን አገባህ? ሙስሊሙን ለምንድን ነው?
ያው እኔ ግን የተረዳሁበትን ነግሬሃለሁ መቼም።
አዎ ነግረውኛል ቀሲስ። ምንድነው ሙስሊሙን ሄደን እስቲ ጠይቀው ረመዳንን ለምንድን ነው የምትጾመው በለው። ምን ጥልቅ አድርጎ አይልህም፣ ይነግርሃል። የአረፋ ጾምን ለምንድን ነው የምትጾመው ብለህ ብትል ይነግርሃል። አይሁዳውያንን ሂዱና ጠይቋቸው። ቅድም አሁን ኤልያውም እዚህ ስላለ ማለት ነው፣ Jewish ነው አይሁዳዊ ማለት ነው። በክርስቶስ ኢየሱስ የማያምን ክርስቲያን አይደለም፣ ግን በይሁዲ እምነት ውስጥ ነው ያለው። ለምንድን ነው የአስቴርን ጾም የምጾመው ብዬ ብለው ይነግረኛል። ባይነግረኝም እኔ አውቀዋለሁ የሚጾሙበትን ማለት ነው። የአስቴር ጾም ተብሎ ይጾማል። አሁን እነሱ የሚጾሙት ጾም አለ። አይሁዳውያን ከሞት አዋጅ የተረፉበት ቀን ነው። ዘመኑ የዛሬ 2600 ዓመትም ቢሆን ግን ይጾሙታል እስካሁን ድረስ ማለት ነው። የጾሙ ዓላማ ይገባቸዋል። መጽሐፍ ቅዱሳዊ ነው። የሊቃውንት ጾም ብለው ይጾሙታል። በትንቢተ ዘካርያስ መጽሐፍ ላይም የተጻፈ አራት አጽዋማት አሉ። እያንዳንዱ ከመጽሐፍ ቅዱስ ጋር የተገናኘ ነው። የዘሌዋውያን 16ም ላይ ያለው ልክ እንደዚሁ ማለት ነው። ለምንድን ነው ዮም ኪፑር ብላችሁ የምትጾሙት ለምንድነው ብለህ ብትለው ዘሌዋውያን 16 ላይ አታዩም? እንደ ኤርሚያስ ከቁጥር 29 እስከ 31 ብሎ መዥርጦ ያወጣልሃል አንድ አይሁዳዊ ሰው። ፋሲካ ለምንድነው የምታከብረው ብለህ ብትለው ከግብፅ ምድር አባቶቻችን እግዚአብሔር ያወጣበት ቀን ነው ይላሉ። በዓለ 50 ለምንድነው የምትጾሙት ብለህ ብትል ይነግርሃል። ዘሌዋውያን 23ን ጠቅሶ ማለት ነው። የዳስ በዓልስ የምታከብሩት ሱኮትን ለምንድነው ብለህ ብትጠይቃቸው ይነግሩሃል። የገናን ጾም ለምን እንደምትጾሙት ኦርቶዶክሳውያን ሲመልሱ ምን አገባህ ደግሞ ይመጡና የነቢያት ጾም ነው ይላሉ።
አሁን እዚህ ጋር ግን አንድ መልስ እነሱ ከመለሱልን እኮ የሚያግዘን መልስ አለ። አሁን እንዳየኸው አሁን ቅድም የአስቴርን ጾም ለምን ጾመ ሲባሉ አይሁዶች ከሞት የዳኑበት ስለሆነ ወሳኝ ቀናችን ነው ብለው 2600 ዓመት ቢሆነውም ለማስታወሻ እንጾማለን ብለው ይጾማሉ። መልስ አላቸው።
ልክ ነው።
እኛም ደግሞ ነነዌን ከሰባቱ አጽዋማት እኛ ቅድም ያልኩ እኮ ቀደም ያሉት ስርዓቶች በመጽሐፍ ቅዱስ ብቻ አይደለም የምንረዳው፣ ከሌላም መጽሐፍት ላይ ወስደን ነው የምንጠቀመው ያልኩ ለዚህ ነው። አባቶች የምንላቸው ተሰብስበው ሰባት አጽዋማት ሲሰሩልን የትኛውን እንደ ማስታወሻ ተጠቅመን ለሁል ጊዜ ስናስታውሳቸው እንኖራለን በሚል ነነዌን አስገቡ። ነነዌ ለምን ጾማለን ስንለው ያው ቅድም እንደገለጽክልን ነው። ነነዌን የጾምከው ከሞት የዳኑበት እግዚአብሔር በ3 ቀን ውስጥ መልስ የሰጠበት ስለሆነ ለማስታወሻነት እንጾመዋለን ነው። ልክ እንደዚህ አይነት ሰባት
ቀሲስ የዚህ ጋር መታየት አለበት። ነነዌ አሶራውያን የነነዌ ሰዎች የተረፉበትን ኢትዮጵያን ማን ነው ሀሳቢ ያደረጋት እና ዘካሪ ያደረጋት? ለምን የነነዌ ጾም ተብሎ የተባለበት የኢትዮጵያ ጾም ተብሎ ለምን አይታወጅምና ስለ አገራችን ስለ ምድራችን የእውነት ከእህል ከውሃ ተቆጥበን የሚሆን ለ3 ቀን ያህል የሚችል ችሎ
እሱን እኮ ታዲያ አስተዳደር ነው ያጣ ነው። ይህን ብሎ
የአዋጅ ጾም ሆኖ ለምን አይታወጅም? የኢትዮጵያ ጾም ለምን አይባልም?
ይህን አዋጅ አውጆ ጹሙ ይህን አድርጉ የሚል መሪ ያጣን እንጂ መስራት ይቻላል። ግን የቀደሙት ችግር የለም ነበርና የሌሎቹን ችግሮች በማስታወስ ነበረ ሃይማኖቱን ለማቆየት እንደነሱ እንጹም። ክርስቶስ ደግሞ ሲያስተምር በጾም ወበጸሎት ይሰረይ ኃጢአት፣ ጾማችሁን ኃጢአታችሁን ሁሉ የሚያሰርይ ስለሆነ ጹሙ አለ። ጹሙ ሲል ቀን ፈለግን ማለት ነው። ስለዚህ ማን ማን ይጾም፣ እንደዚህ እንደዚህ በዚህ ቀን እንዲህ አድርገዋል፣ በዚህ ቀን እንዲህ አድርገዋል። የገና ጾምም ክርስቶስ ሊወለድበት ያለውን ቀን ዝም ብለን በተድላ በደስታ ሳይሆን ጾመን እንቀበለው ለማለት ይህንን ቀን እየሰሩ እንድንጾማ ተደረገ ነው።
አዎ፣ ግን ቀሲሴ ልክ ነው። ጌታችን ጹሙ ያለበት አንደኛ የገናን ጾም ጹሙ አላለንም። ጾም እንድንጾም አዞናል። ልክ ነው። እኔ የጾምን ትምህርት ማንቀበል አይደለም፣ እንቀበላለን። ጾምን ጌታችን ስላዘን እንጾማለን። Okay። በአዋጅም እኮ ወጥቶ በቤተክርስቲያን የሚጾም እኮ በት ጊዜ አለ። የአዋጅ ጾም የሚታወጅበት ጊዜ አለ፣ በወንጌላውያንም በካቶሊካውያንም በኦርቶዶክሳውያንም። ግን ያ የሚጾመው ጾም በእርግጥ ወደ እግዚአብሔር የደረሰ ጾም ነው ወይ? አንድ ሁለተኛ፣ እኔ ከምንም በላይ የኢትዮጵያ ጾም ተብሎ ቢባልና ኢትዮጵያውያን በዛ 3 ቀን ላይ ብንጾም ተገቢ ነው። አሦራውያን እኮ የሉም። የነነዌ ሰዎች እኮ የሉም። ዘመኑ እኮ 3000 ዓመት ሊሞላ ነው። 200 ዓመት ነው የቀረው። የዛሬ 2800 ዓመት ላይ የነበረ አገርና ሕዝብ ያንን እግዚአብሔር ከክፉ መንገዳቸው እንደተመለሱ አይቶ ስራቸውን አይቶ የማረውን ሕዝብ፣ ይቅር ያለውን ሕዝብ፣ በኋላ ቆይታ እኮ ነነዌ ጠፍታለች እኮ በትንቢተ ናሆም መጽሐፍት ላይ ማለት ነው። የሉም፣ አሁን የሉም። ያን አካባቢ ኩርዶች የሚባሉ ኩርዲስታን ናቸው የሚኖሩበት ያ አካባቢ። የእነሱ የጥንት ዝርያቸው ይሁን አላቅም፣ ግን ኩርዶች ናቸው አሁን የሚኖሩበት። ሰሜን ኢራቅ፣ ሰሜን ሶሪያ፣ ደቡባዊ ቱርክና ምዕራባዊ ኢራን border ላይ ያለ ህዝብ ነው በአጠቃላይ ማለት ነው። ያ ሀገር አሁን የለም፣ ያ ህዝብ የለም። ዘመኑ 2800 ዓመት ማለት ነው። ቅድመ ልደተ ክርስቶስ 800 ዓመት የነበረ ህዝብ እኛን ማን ነው ሀሳቢ ያደረገን?
ልክ ነህ፣ ይቅርታ ልክ ነህ። እኔ የምልህ ደግሞ ምንድን ነው መሰለህ፣ አሁን እኛ ስለ ሰዎች አይደለም የሚደንቀን በዚህ መካከል ውስጥ
አንድ ቀሲስዬ ቆይ፣ አንድ እሱ ነው። ሁለተኛ አዎ፣ አንድ ቀሲስዬ ቆይ፣ አንድ እሱ ነው። ሁለተኛ እንዲሄዱበት ማለት ነው። ከጾምን የምሩን ከጾምን እንደ አሶራውያን ለምንድን ነው የኢትዮጵያ ህዝብ ከቤቱ ሳይወጣ ተቆልፎ ተቆልፎም እኮ መብላት መጠጣት የለበትም ጓዳ ውስጥ እንስሶቻችን ከብቶቻችን ሁሉ ሳይወጡ ሳይሰማሩ ከጋጥና ከበረት ሳይወጡ የኢትዮጵያ እንስሶች ሁሉ ጭምር ለምን አይጾሙም? ጾም ብለን ካለን ምክንያቱም የአሦራውያን የነነዌ ሰዎች ላሞቻቸውና በጎቻቸው ከብቶቻቸው ሁሉ ጭምር ሳይቀር የጾሙት ጾም ላይ እኛ ቤት ዘግተን ቋንጣ ፍርፍሩን እየበላ ወይ እንትን ማነው የጾም በየአይነቱን እየበላ፣ ቋንጣ ፍርፍር እንኳን አይደለም ያው ከስጋ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም ወተትና እንቁላል ጽዩፍነት። መጽሐፍ ቅዱስ ላይ ግን ያየኑ ጾም የነነዌ ሰዎች የጾሙት ላሞቻቸው እንኳን ሳርና ቅጠል አልበሉም፣ በጎቻቸውም ፍየሎቻቸውም። መምህር ሄኖክ ለምን አይመጡም? የምን ጉድ ነው የሚያወሩት? ጉዳችሁማ ይኸው እንደዚህ እኮ እየወጣ ነው አላችሁ። ብዙ የብሉይ ኪዳን መምህራንም ቅድም ስትገቡ ኑ ግቡና እናውራ። ጾመ ነቢያት ብላችሁ ያወጃችሁት ጾም የትኛው ነቢይ ነው ይሄን ጾም የጾመው? የነነዌ ጾምስ ቢሆን የኢትዮጵያ ኦርቶዶክስ ቤተክርስቲያን የነነዌን ጾም እንድትጾም ማን ያዘዛት? ወይ አንድ ፊቱን እኛ ዝርያችን ከአሦራውያን ነው በሉና እነሱ እኮ ያጎቶቻችን ልጆች ስለሆኑ የእነሱን መታሰብ ለማድረግ ነው ብላችሁ በሉን። ካልሆነ በስተቀር ምን ያገናኘናል? አሦር ራሱን የቻለ ህዝብ ነው። ኢትዮጵያ ራሱን የቻለ ጥንታዊ ህዝብ ነው። እነሱ ከእህል ከውሃ ተቆጥበው ነው ምንም ሳይቀምሱ ሳይሰማሩ ነው የጾሙት። እኛ ግን 3 ቀን እኮ እየተሰማራን እየበላን እየጠጣን ድራፍትን ሁሉ እየጨለጥክ የደብረ ብርሃን አረቄህን ቀንዶ እየለጋህ ነው ጾም አለው ብለህ የምትለው ማለት ነው። እና ያውን በእግዚአብሔር ላይና በህዝቡ ላይ ማላገጥ ነው ወይስ መጾም ነው ብለህ ብትለኝ ማላገጥ ነው፣ ማላገጥ ነው። የነነዌ ሰዎች በዚህ ትውልድ ላይ ተነስተው ይፈርዱበታል ብሏል።
አሁን እኔ የምልህ ደግሞ ይኸውልህ አሁን ሁሉንም መፈረጅ አንችልም ነው። እኔ አሁን ለምሳሌ ድራፍቱን የሚጨልጠው፣ ጉቦ የሚቀበለው፣ የተለያየ ነገር የሚያደርገው በስም ክርስቲያን ሆኖ እዚህ ኦርቶዶክስ ላይ ራሱ ዋና ቦታ ላይ ይዞ እንዲህ የሚያደርግ ይኖራልም ሞልቷልም። ይህን ግን አይደለም የምናየው። አሁን በሃይማኖቱ ዙሪያ በትክክለኝነቱ እንጂ ስለ ግለሰብ ከመጣንማ ሁሉም ውስጥ አለ እኮ፣ ሁሉም ውስጥ
ነው። ስለ ግለሰብ አይደለም ቀሲስ።
አይ አጿጿሙ ላይ ስለወሰድክ ነው። በሽምብራ የሚጾሙ እኮ አሉ።
በዱር በገደል ውስጥ እኮ በቃ ምን እንቅመስ ብለው ምንም በሌላቸው የሚኖሩ አሉ። ኦርቶዶክስ ሃይማኖት ነው ከአልጋቸው ወርዶ የሚጾሙ አሉ።
ለምን
ደግሞ
ይጾሙ፣ ግን ያን ያዘዘውን ጾም ግን እነሱ የግላቸው ጾም ነው። በሽምራ ሲጾሙ የግል ጾም ነው። የግል ጾማቸውን እኮ መጾም ይችላሉ። እኔ እኮ ዋናው ትልቁ ችግሩ ትውልድ ላይ የነቢያት ጾም ብሎ ሲጠይቅ ትውልዱ የትኛው ነቢይ ነው የጾመው ብሎ ማንም የሚጠይቅ የለም። እኔ እኮ አሁን ትልቁ ችግር ሰው በግሉ፣ እኔ አሁን በግሌ ጾማለሁ፣ በቤተክርስቲያንም ጾም ጊዜ ሲታዋጅ እንጾማለን። በግሌ ግን ጾማለሁ። ግን አንድ ቀንም እጾማለሁ ብዬ ተናግሬ አላውቅም። በዚህ 10 ዓመት ውስጥ ስንት ቀን እንደ ጾምኩ ማናችሁም አታውቁም። እዚህ social media ላይ ባገለገልኩበት ማለት ነው። እጾማለሁ። ዛሬ ጾመኛ ነኝ live ላይ አልገባም ብዬ ተናግሬ አላውቅም። እጾማለሁ። የግል ጾም እንጾማለን። ግን ይሄንን የግል ጾሜን የነቢያት ጾም ብዬ ግን እንዳውጅና ህዝብ መጾም አለብህ ብሎ በዓመት ውስጥ ቀንን ሰይሞ መጾም ክፋት ባይኖረውም ግን የትኛው ነብይ ነው ያዘዘው ተብሎ ትውልዱ መጠየቅ አለበት። ያውም ውረድ ተወለድ ብለው የትኞቹ ነቢያት ነበሩ የጾሙት ጌታን ለማውረድ? እሺ፣ አንድ ሰው ማነው? ቢኒ ያለህ? ቢኒ I think ተኝቷል ይመስለኛል። ቢኒ ያለህ? መምህር ሄኖክን ላስገባ ነው። አለ። እሺ አለ። Okay፣ ማን ነው?
አስገባው፣ ችግር የለም።
Okay፣ ብያባ አለህ? አባብያ ና ና ቢኒ ና። አባብያ ተኝቷል። የተኛ ሰው ባስወርድ ይሻላል። ቢኒ ና ተመልሰ። Okay።
እሺ ወንድማችን ቀለም ወርቅ ምን እያልክ ነው?
እንኳን ደህና መጣ። በስርዓት አዎ፣ በስርዓት አውራኝ።
ሰላም ነው?
ቀለም ወርቅ አሁን የምጠራበት ስም አይደለም፣ የቀድሞ ስሜ ነው። ውርደት መስሎ ከሆነ ክብር ነው፣ ግን አሁን ትክክለኛ ስሜ ኤርሚያስ ነው። በክብር አውራኝ፣ በክብር ካላወራኸኝ
እሺ ወንድማችን ኤርሚያስ ምን ነበረ?
እሺ፣ ምን ስንነጋገር ሰምተህ ነው ታች የጻፍከው መምህር?
አጠቃላይ ከዲያብሎስ በሆነ መንገድ ጾምን እና የጾምን ሀሳብ ስትቃወም ስለሰማው ነው የገባሁት።
እሺ አንተ አለ። አሁን ጥያቄ የገና ጾም የነቢያት ጾም ነው አይደለ?
Of course አዎ።
Okay፣ ነቢያት ጾሙ የነበሩት ውረድ ተወለድ ብለው ነበር አይደል? ሲጾሙ የነበሩት?
አዎ።
የትኛው ነብይ ነው ውረድ ተወለድ ብሎ ሲጾም የነበረው? ከሙሴ እስከ ሚልኪያስ መጽሐፍ ቅዱሱን ኃይለ ቃሉን ጠቅሰህ ከነማብራሪያው ጭምር አስቀምጥልን። Thank you። ከዛ የአጋንንት መሆኑና ይለያል ማለት ነው።
እሱ ትርጓሜ ነው እሱ። አሁን በአጠቃላይ በዋናነት ጾም ለምን ይጾማል የሚለውን ነገር ስትቃወም ነው የሰማሁት።
እሱ አይደለም ጥያቄ መምህር፣ እሱ አይደለም ጥያቄ።
እሱ ትርጓሜ ነው። አዳምጠኝ፣ አዳምጠኝ።
እሱ አይደለም ጥያቄ። ጥያቄ እኔ ጾም ለምን ይጾማል አላልኩኝም። እኔ በጾም የማምን የግል ጾም እጾማለሁኝ።
አሁን
በቤተ ክርስቲያን እንጾማለን። እኛ ጴንጤዎች በጾም የምናምነን ጌታችንም ጹሙ ብሎናል። Okay፣ እሱን እኛ ያልኩህ
አታምኑም። ጾም ጌታ ጾሞልናል ነው እንጂ የምትሉት መቼ በጾም ታምናላችሁ?
እኔ ያልኩህ አለ መምህር፣ ይሄ የዘላለም ክሳችሁ አንድም አልሰራም። አሁን ክሱን ተወውና
አይ አይደለም፣ ጌታ ጾሞልናል፣ ጾም አያስፈልግም በሚል እሳቤ ነው እንጂ።
የሐሰት ክሱን መምህር ቆይ፣ የሐሰት ክሱን ተውና የገና ጾም ማለት ጾመ ነቢያት ነው ብለኸኛል። ጾመ ነቢያት ከሆነ ውረድ ተወለድ ብለው ነበር ሲጾሙት የነበረው ብላችሁ ታስተምራላችሁ። በአውደ ምሕረት ላይ ማስተማራችሁን እየተቃወምን አይደለም፣ ግን ጥያቄ አለን ነው ጥያቄው። የትኛው ነቢይ ነበር ከሙሴ እስከ ሚልኪያስ ድረስ ናውረድ ተወለድ ብሎ ሲጾም የነበረውና ያንን ጾም እናንተ አሁን ልታስቀጥሉት ትእዛዝ የሰጣችሁ የትኛው ነቢይ ወይ የትኛው ሐዋርያ ነበር ይሄንን የሰራላችሁ ነው? ስለዚህ መጽሐፍ ቅዱሱን ኃይለ ቃሉን ጠቅሰህ ውረድ ተወለድ ብሎ ሲጾም ሲጸልይ የነበረ ነቢይ አንድ ጥራልኝና አንድ ነው ያልኩ። ከሚልኪያስ
እሺ፣ በቤተ ክርስቲያን አስተምህሮ በመጀመሪያ ደረጃ ጾም ከእግዚአብሔር ጋራ የምትገናኝበት መንገድ ነው፣ ሌላ አይደለም።
ጥያቄ አይደለም መምህር።
ሁለተኛ ቤተ ክርስቲያን ስርዓት ስትሰራ ይሄንን ጾም ወይም ደግሞ የ40ውን ቀን ጾም የጌታችንን ልደት በማሰብ ብትጾሙት በረከት ታገኛላችሁ። ይህንን ጾም ነቢያት ነቢዩ ሙሴ፣ ነቢዩ ኤልያስ ጾመውታል። ስለዚህ ከእግዚአብሔር በረከት ለማግኘት አሁን እከሌ ጾመው እከሌ ያልጾመው ምናምን የሚለው ነገር እንኳን አስፈላጊ አይደለም እኮ። Even በጾም እንኳን ክርክር በሚነሳበት ሰዓት ጾም ነፍስን ከእግዚአብሔር ጋር የምታገናኝበት፣ የዲያብሎስን ሐሳብ የምታፈርስበት፣ በረከተ ስጋ በረከተ ነፍስ የምታገኝበት ስለሆነ ለምሳሌ የነነዌን ሰዎች ከመከራ ስለታደጉት የነነዌን ጾም ብትጾሙት በረከተ ስጋ በረከተ ነፍስ ታገኛላችሁ።
Okay፣ ዴቭ mute አድርገው። ዴቭ የገባው ሰው ቆይ አንዴ፣ መምህር ቆይ አንዴ
ይህንን ደግሞ አንተም ሳታውቀው ቀርተህ አይደለም። ስለዚህ ወንድማችን አሁን ከጌታችን ልደት አስቀድሞ ባሉት ቀናቶች የጌታችንን ልደት በማሰብ የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ልደት በማሰብ፣ አሁን ይህ ጉዳዩ ስለ ጥቅስ ምናምን አይደለም። በማሰብ ጾሙን እንጾመዋለን። ከዛ በኋላም ደግሞ ጌታ መወለዱን አንተ አሁን እሰብከዋለሁ የምትለውን አምላክ ላለፉት 40 ቀናቶች በማሰብ፣ ይሄ የህሊና ጉዳይ ነው፣ የአእምሮ ጉዳይ ነው። በማሰብ የጌታችንን የኢየሱስ ክርስቶስ ልደት ከመከበሩ አስቀድሞ ያሉትን ሙሴ እንደጾመው ኤልያስ እንደጾመው ለበረከት አሁን ይወርዳል ይወለዳል ምናምን አይደለም እኮ፣ already ተወልዶልናል። የክብር አምላክ መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ ቅድመ ዓለም ከአብ የተወለደው ያለ እናት ድህረ ዓለም ደግሞ ያለ አባት ከድንግል ማርያም የተወለደው ከሶስቱ አካላት አንዱ አካል የሆነው ኢየሱስ ክርስቶስ በስጋ ማርያም በአጭር ቁመት በጠባብ ደረት ተወስኖ የኔንና ያንተን የዕዳ ደብዳቤ ሊቀድ ከሞት ወደ ሕይወት ሊያሻግረን መድኃኔ ዓለም ኢየሱስ ክርስቶስ ተወልዶልናል።
አልጠየኩም እኮ አሁን ይሄን ሁሉ እኮ አልጠየኩም። እኔ እኮ ይሄንን ሁሉ Okay፣ መምህር የሰማ
ከእሱ አስቀድሞ ያሉትን ወራቶች ደግሞ የጌታን የኢየሱስ ክርስቶስን መወለዱን በማሰብ ጹሙ፣ በጾም አስቡት።
እየተደማመጠ መምህር እየተደማመጠ እየተደማመጠ
ለምሳሌ አርብንና ሮብን በጾመ ድህነት ሮብን ስንጾም ለበረከት ለስጋ የኢየሱስ ክርስቶስ
እየተደማመጠን እኮ ነው። እየተደማመጠን ማለት መምህር ይሰማሃል? እየተደማመጠ ኧረ እየተደማመጠን እኮ ነው ብዬ እሺ mute አድርጌያለሁ መምህር፣ እያዳመጥከኝ ስላይደለ ማለት ነው። እየተደማመጥን ማለት አውራ ማለት አይደለም መምህር። እስካሁን ሰማሁህ። የሰማሁ ለጥያቄ መልስ የለህም። እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ነህ። ጥያቄን እንኳን በአግባቡ አልተረዳውም፣ እንኳን መልሱን ልታመጣው ማለት ነው። ስሰማህ የመለስክልኝ መልስ ከጥያቄ ጋር አብሮ ስለሄደ በቃ እያጣጣምኩት ደስ እያለኝ ህዝቡም ደስ እያለ እየሰማ አይደለም። ቢያንስ እንኳን comment እንኳን ብታነብ ኖሮ መልስ የለም እያለ ህዝቡ ሁሉ በ comment እየጻፈ ነው። ጥያቄና መልሱ አልተገናኘም።
ምንም አይጠቅምማ።
No ጥያቄ ጥያቄ
ቀለም ወርቅ ምንም እኮ የሚጠቅመው ነገር የለም። አሁን እኮ ዋናው ነገር ከጾም የሚገኘው ምንድን ነው የሚለው ነው።
ስርዓት ይዘህ አድምጠኝ። ስርዓት ይዘህ አውራኝ ብያለሁ ቅድም። አይ ነው ስርዓት እንደሌላችሁ ብዙ የኦርቶዶክሳውያን መምህራን ስርዓት እንደሌላችሁ አውቃለሁ።
አሁን ስለ ወንጌል እስቲ ወንጌል እናውራ፣ የክርስቶስን ወንጌል እንነጋገር።
ግን እኔ አክብሬ ነው እያወራሁት ያለሁትኝ። ከዚህ ያለፈ ነገር እኔ አልናገርህም ከክርስቶስ እንዲህ ስላልተማርኩ። ግን ስርዓት የሌላችሁ የምትዋሹ ስም አጥፊዎች ለተጠየቃችሁት ጥያቄ ቀጥታ መልስ ከመስጠት ይልቅ ሰውን provoke በማድረግ በመሳደብ በማንጓጠጥ ሁሉም እንኳን መምህራን ባይሆኑ ግን የአንተ አይነት መምህራን እንዳሉ በደንብ አጽንኦት ሰጥቼ እናገራለሁ። አየህ Okay፣ አይ ስርዓት ይዘህ አውራ ማለት አድምጠኝ።
አሁን እኮ አልሰደብኩም። ከክርስቶስ የሆነውን ነገር ነው እኮ የተነጋገርነው።
ስርዓት ይዘህ ስርዓት ይዘህ አውራኝ ማለት ይኸውልህ፣ ስርዓት ይዘህ አውራኝ ማለት ቅድም ስትገባ ነግሬሃለሁ።
ወንጌል ነው ያወራነው ወንድማችን።
Okay፣ ሌላው ለጠየኩ ጥያቄ ጥያቄን ሰምተኸዋል አልሰማሁም አይደለም። በመካከል ላይ ግን በንግግሩ መካከል ምን አለ? የጥቅስ ጉዳይ አይደለም አለ። አምጣ እንጂ ጾመ ነቢያት ብላችሁ ህዝብ ላይ እየዋሻችሁ የትኛው ነቢይ ነው የጾመው? ከሙሴ እስከ ሚልኪያስ አንድ ነቢይ አሳየኝ። ናውረድ ተወለድ እያሉ ሲጾሙ የነበሩት ብዬ አልኩ። ሙሴና ኤልያስ ጸልየዋል አልከኝ። ማን ጾመዋል አልከኝ። ልክ ነው። ሙሴ በእግዚአብሔር ተራራ በኮሬብ ላይ በነበረ ሰዓት ላይ 40 ቀን አልበላም አልጠጣም ይላል በሳይናይ። የእግዚአብሔርም ሰው ታላቁ ነቢይ ሙሴ ማን ኤልያስም በአንድ ቀን በበላበት ምግብ ወደኋላ ተመልሶ ወደ እግዚአብሔር ተራራ እንደመጣ ይነግረናል። እነዚህ ሁለት ነቢያት ብሉይ ኪዳን ላይ ጾም አልበሉም፣ 40 ቀን ሙሉ አልበሉም፣ አልጠጡም፣ አልበሉም ይላል። Okay፣ ይሄን ግን ሲያረጉ ኤልያስም ሙሴም ይሄን ሲያረጉ መሲሁን ናውረድ ተወለድ ብለው አንዳቸውም እንዲህ አይነት ጾም አልጾሙም፣ እናንተ እንደምትሉት ማለት ነው። የብሉይ ኪዳን ነቢያት ከሙሴ እስከ ሚልኪያስ ድረስ አንድ ትሰጠኛለህ ብዬ ስል በጠባብ ደረት በአጭር ቁመት ተወስኖ ከድንግል ተወልዶ ብለህ ብትለኝ ይሄን ሁሉ አምናለሁ። ይሄን ሁሉ አምናለሁ። የእኔ ጥያቄ አይደለም። አምላክ ሰው ሆነ ወይ ብለህ ብትለኝ ይሄ አይደለም ጥያቄ። ከሆነ ግን እኔ አስረግጬ እነግርሃለሁ።
ግን ኦርቶዶክስ ቤተክርስቲያንም ታምናለች አይደል?
እኔ አታምንም አላልኩም። የአምላክ ሰው መሆኑን አታምንም ብዬ አላልኩም። ኦርቶዶክስ ተዋሕዶ ቤተክርስቲያን ታምናለች።
ጌትነቱንም ታምናለች።
ኧረ እኔ አታምንም ብዬ አልልም። እኛ ህሊና አለን ጴንጤዎች፣ እንደናንተ ዝም ብለን አንዋሽም። እኛ ታምናለች የኢትዮጵያ ቤተክርስቲያን፣ እኛም እናምናለን።
ተባረክ፣ እግዚአብሔር ይባርክ።
ጥያቄ ግን እሱ አይደለም መምህር። ጥያቄ የኢትዮጵያ ኦርቶዶክስ ቤተክርስቲያን አምላክ በስጋ ተወለደ አልተወለደም ብላ ታምናለች አታምንም? ወንጌላውያን ያምናሉ አያምኑም? ካቶሊካውያን ያምናሉ አያምኑም? አይደለም፣ ያምናሉ። እኛም ወንጌላውያን እናምናለን፣ ካቶሊካውያንም ያምናሉ፣ ኦርቶዶክሳውያንም ያምናሉ። ስላሴ አማንያን ብለው ህብረት መስርተው በኢትዮጵያ መጽሐፍ ቅዱስ ማህበር ላይ የኢትዮጵያ መጽሐፍ ቅዱስን በህብረት ሶስቱ በአንድነት ይመሩታል። ስላሴ አማንያን ስለሆኑ ማለት ነው። አምላክ በስጋ ከቅድስት ድንግል ማርያም ተወለደ ብለን እናምናለን። የኔ ጥያቄ ይሄ አይደለም። የኔ ጥያቄ አይደለም። የኔ ጥያቄ ነቢያት ይወርዳል ይወለዳል እያሉ ሲጾሙ ነበሩ። ጾመ ነቢያት ማለት የገና ጾም ነው ብላችሁ ትላላችሁ። በመጾም እኮ እኔ ምንም ችግር የለውም ክፋት ባልነበረው። ግን እኮ የሚጾመው ጾም አንደኛ ይሄን ጾም ለመጾም የትኞቹ አባቶች ናቸው ከነቢያት የትኞቹ አባቶች ነበሩ ይሄን ጾም ሲጾሙት የነበረው ነው ጥያቄ። ሁለተኛ ከነቢያቱ ቀጥሎ የተነሱ የቤተክርስቲያን አባቶች ሐዋርያት ይህንን የነቢያቱን ጾም ብለው ያሉትን የብሉይ ኪዳን ነቢያት ጾመውት ከሆነ እሱ እንድታሳየኝ ነው አሁንም እድል የምሰጥህ።
እሺ እሺ፣ ጥሩ ጥሩ ወንድማችን ጥሩ።
ከሙሴ እስከ ሚልክያስ ማለት ነው። እሱን ነገር
አንድ ነገር በግልጽ መነጋገር እንችላለን።
Okay።
በዋናነት ነቢያት በዘመነ ብሉይ የነበሩ ናቸው። ነቢያት ደግሞ የክርስቶስን መወለድ በተስፋ ይጠባበቁ ነበረ፣ መዳናቸውን ይጠብቁ ነበረ። ቅድስት ቤተክርስቲያን ስርዓቱን የሰራቸው አሁን specifically ነቢያት ይጠባበቁ ነበር የሚለውን ነገር ቅድስት ቤተክርስቲያን ስለምታስብ ያንን ስርዓት ሰራችው እንጂ ማለት ነው። አሁን አንተ እንዳልከው ቃል በቃል ወተቱ ነጭ ነው የሚል የተጻፈ ነገር የለም። በደንብ አዳምጠኝ። መጻፉም ደግሞ ማለት ነው ለህይወት አይሆንም። ለህይወት የሚሆነው ምኑ ነው?
ለምንድን ነው ለህይወት
ጾሙ ነው የሚሆነው። ገብቶሃል አይደል ወንድማችን?
የተጻፈው ነው ለህይወት የሚሆነው እንጂ ቆይ፣ የተጻፈ እንጂ ለህይወት የሚሆነው ያልተጻፈ ለህይወት አይሆንም።
በደንብ አዳምጠኝ።
እናንተ አንደኛ
አይ ቅዱስ በደንብ አዳምጠኝ። እኛ እንደ ቤተ እንደ ሌሎቹ አስተምህሮ ይሄ solo scripture የሚል ትምህርት የለንም።
አደምጥሃለሁ። No, No, ነቢያት አድምጠኝ አድምጠኝ መምህር አድምጠኝ አድምጠኝ አድምጠኝ።
በደንብ ወይም ደግሞ መጽሐፍ ቅዱስ ብቻ የሚል ትምህርት የላትም ቤተክርስቲያን።
ነቢያት ብለህ ስትል ነቢያቱ ያሉት በመጽሐፍ ቅዱስ መስሎኝ የብሉይ ኪዳን ነቢያት ናቸው። እነዚህ የብሉይ ኪዳን ነቢያት ጾመዋል ብላችኋል። የነቢያት ጾም ተብሏል። Okay፣ ይህንን ጾም ለምንድን ነው የጾሙ ተብሎ ሲባል ናውረድ ተወለድ ብለው ሲሉ ነበር አላችሁ። ናውረድ ተወለድ ብሎ የጾመ አንድ ነቢይ ጥራልኝ ነው ብዬ የምልህ ከሙሴ እስከ ሚልክያስ አንድ ነቢይ የለም፣ የላችሁም።
የለም። ቆይ፣ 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 አልተግባባንማ፣ አልተግባባንም።
ካላሳየን Okay።
በደንብ አዳምጠኝ መምህር ኤርሚያስ፣ በደንብ አዳምጠኝ።
ኤርሚያስ በለኝ እኔ መምህር።
ይኸውልህ ወንድማችን፣ በመጀመሪያ ደረጃ ዘመነ ብሉይ ክርስቶስ የሚናፈቅበት ዘመን፣ በደንብ አዳምጠኝ። ሰዎች መዳናቸውን የሚናፍቁበት ዘመን ነው ዘመነ ብሉይ። ግልጽ ነው አይደለም? ያ ዘመነ ብሉይ ደግሞ ነቢያት ጾመዋል። እነማ? ቅድም እንዳልከው ሙሴ ጾሟል በኮሬብ። እነማን? ኤልያስ ጾሟል። ይህንን ጾም ወይም ደግሞ ነቢያት ጾመዋል።
የቱን ጾም?
40 ቀን 40 ሌሊት ሳያጥፉ ሳይዘረጉ ጾመዋል።
የቱን ጾም?
ስለዚህ ማለት ነው
መምህር የቱን ጾም ነው የጾሙት?
አሁን specifically ይኸውልህ በደንብ አዳምጠኝ ኤርሚ። Specifically መጽሐፍ ቅዱስ ላይ የተጠቀሰ even እኮ ነገረ ክርስቶስ ራሱ በግልጽ እኮ የተጻፈ ነገር የለም። ከየትኛው ወይ ከኢሳይያስ ትንቢት ውጪ ማለት ነው። በደንብ አዳምጠኝ። ነገር ግን ነቢያት የነበሩበት ዘመን ክርስቶስ የሚናፈቅበት ዘመን ነው።
ለምንድን ነው ከኢሳይያስ ውጭ ቆይ፣ ከኢሳይያስ ውጭ ነገረ ክርስቶስን በግልጽ የተናገረ የብሉይ ኪዳን ነቢይ የለም እያሉኝ ነው።
በዛ ዘመን ጾመዋል። ስለዚህ አይ አሉ አለ አይደለም።
ታዲያ?
ይኸውልህ በግልጽ ኢየሱስ ብሎ ወይም ደግሞ ይወለዳል ተብሎ የተጻፈ በግልጽ directly የሆነ ነገር ደረቅ ወንጌል የምንለው የኢሳይያስ ክፍል ነው።
አረ በፍጹም፣ የብሉይ ኪዳን ነቢያት እነ ኤርሚያስን ላሳየህ።
እነ ሚልኪያስና
አሁን እሱን አይደለም አሁን ወንድሜ፣ ወደ ሌላ ነገር አይደለም።
No, አይ ነገረ ክርስቶስን አይናገሩም ብለህ
ምንም ችግር የለም። ሚልኪያስንም ማንሳት ትችላለህ።
ነገረ ክርስቶስን ያው
ይኸውልህ፣ የጽድቅ ፀሐያችን ክርስቶስ ኢየሱስ
No፣ ደረቅ ቃል ነው ብለህ፣ ይኸውልህ፣ ደረቅ ቃል ነው ብለህ ስትናገር፣ ከኢሳይያስ ውጭ ሌሎቹ ነቢያት የተናገሩ የለም ብለህ ስትናገር እኔ
ተናግሯል። ከዘፍጥረት ጀምሮ ተናግሯል። ሙሴም ተናግሯል።
No. Okay። ስለዚህ ስለ መሲሁ ተናግሯል አልተናገሩም?
ተናግረዋል።
አለቅ። ስለዚህ ከኢሳይያስ ውጭ ሌሎች መምህር ከኢሳይያስ ውጭ ቆይ መምህር ልሰጥህ ነው።
ተናግረዋል። አሁን ግን ምንልክ ያ ዘመን ኢሳይያስም የነበረበት ዘመን ወንድሜ
ከኢሳይያስ ውጭ ሌሎች ነቢያት አልተናገሩም ብለህ አትበል። ካልክ እኔ ላስቆጥር የብሉይ ኪዳን ነቢያት ስለ መሲሁ ምን ምን ብለው እንደተናገሩ ማለት ነው።
ተናግረዋል።
ለምሳሌ ኤርሚያስ እዚህ ጋር የሚናገረው ነው። ቁጥር ምዕራፍ 30 ቁጥር 18 ጀምሮ እስከ 21 ላንብብና እስከ 22 ላንብብና ልስጥህ። እግዚአብሔር እንዲህ ይላል፣ እነሆ
ተናግረዋል አልኩህ እኮ። አሁን ይኸውልህ በግልጽ ነው ያልኩህ ወንድሜ ዋ ምንም አሁን ብትነግረኝ እኮ ከዘፍጥረትም ልትጀምር ትችላለህ እኮ።
Okay፣ ከተናገሩ ከኢሳይያስ ውጭ አትበል።
እሱ ሰኮናውን ይቀጠቅጠዋል የሚለው የሙሴ ቃልም እኮ ማለት ነው ነገረ ክርስቶስ ነው። ይኸውልህ ምንም እንትን እያልን አይደለም። አሁን በዋናነት ወንድሜ ኤርሚያስ ልትረዳው የሚገባው ነገር directly አሁን እኛ የምንነጋገረው አሁን እኔ እናንተ በመጽሐፍ ቅዱስ ላይ ብቻ ስለሆነ ቤተ ክርስቲያን ደግሞ ስርዓት የሰራችው መጽሐፍ ቅዱስ ብቻ የሚል አስተምሮ የላትም።
ለምን የሌላት ለምንድን ነው?
ገብቶሃል አይደለም? ከመጽሐፍ ቅዱስ ውጪ በሆነ መንገድ ለህይወት የሚጠቅም ከሆነ፣ ነፍስን ከእግዚአብሔር ጋር ለማገናኘት ከሆነ ስርዓት አላት ወንድሜ።
ሌሎቹ ማን የሰራው ስርዓት?
አንተም ይህንን ታውቀዋለህ።
ማን የሰራው ስርዓት? ስርዓት አላት፣ ግን ማን የሰራው ስርዓት? ማን የሰራው ስርዓት?
እኛና መንፈስ ቅዱስ ብለው፣ እኛና መንፈስ ቅዱስ ብለው።
ከነማ የጀመረ?
እ?
ከነማ የጀመረ?
ከቅዱሳን ሐዋርያት የጀመረ።
የቱ ጋር ምዕራፍ ስንት ቁጥር ስንት ላይ የገናን ጾምን የቅዱሳት ሐዋርያት እኛና መንፈስ ቅዱስ ደንግገናል ብለው ያሉትን ጥራልኝ።
አይ
የገናን ጾም ለመጾም የሐዋርያት ሥራ መጽሐፍ ምዕራፍ 15 ከሆነ
አልደነገግንም ያሉትን ጥቀስ አንተም።
አይ mute አድርግ። እንደውም አውቀህ አገኘው ለካ ያ፣ በሌላ ድምፅ መተህ ነው። አሁን አስወግድሃለሁ ማለት ነው። Thank you፣ ውጣ። አውቃለሁ። በል ቻው፣ ሸኝቻለሁ ማለት ነው። ያለ
ቆይ ኤርሚ ግን አንድ ነገር ልጠይቅህ።
ተሳዳቢ በሌላ account መተህ ነው። እሺ መምህር መምህር ይህን ስርዓት ቆይ ይህን ስርዓት ይህን ስርዓት ቤተክርስቲያን ደንግጋለች ብለኸኛል።
ቆይ
Okay ይህን ስርዓት ቆይ መምህር አንዴ፣ ይህን ስርዓት ቤተክርስቲያን ስትደነግግ ማን ነው የሰራላት ይህን ስርዓት?
ኤርሚያስ እስኪ አንዴ ያዳምጠኝ እስኪ።
መምህር ሄኖክ፣ ይህን ስርዓት ማን የሰራላት ቤተክርስቲያንን? ከመጀመሪያዎቹ ሐዋርያት ጥራልኝ። የገናን ጾም እንዲጾሙት፣ የጾመ ነቢያ ማነው የጾመ ነነዌን እንዲጾሙት፣ የጌታን ራሱ የጌታን 40 ቀን ጾም እንዲጾሙት የትኛው ሐዋርያ ነው የሰራላት? አንድ ሐዋርያ ጥራልኝ። ጉባኤ
ኤርሚዬ ቆይ፣ ቆይ፣ አንድ ነገር ልጠይቅህ።
No, እየጠየቁ እየጠየቁ አጠርቀኝ።
ከዛ በፊት አንድ ነገር ልጠይቅህ።
ቤተክርስቲያን ስርዓት
አይ ቆይ ኤርሚ፣ አንድ ነገር ልጠይቅህ።
No.
አሁን ቆይ አንተ አሁን ጾሙን ነው የምትቃወመው? መጾም የለበትም ነው እያልክ ያለኸው?
አዎ፣ መጾም የለበትም።
እና አንተ ካልጾምኮ ታዲያ ምን ችግር?
ለምን በለኝ ለምን በለኝ ለምን በለኝ ለምን በለኝ መምህር፣ ለምን እንደው የሚባለው
አትጾም። ድሮስ መች ጾመህ ታውቃለህ? ቆይ አይደለም መጾም የለበትም ካልክ ኤርሚ ጾመው ካላወቅክ ለምን እሺ እሺ ለምን እሺ በጣም ጥሩ እሺ
ለምን ለምን በለኝ ለምን በለኝ ለምን በለኝ ለምን በለ ለምን የምትለው ለምን በለኝ። Thank you። ለምን ነው የሚባለው? ለምንድን ነው የማይጾመው? አንደኛ ነቢያቱ የብሉይ ኪዳን ነቢያት በስማቸው እናንተ እየዋሻችሁባቸው ስለሆነ ማለት ነው። ይሄንን የገናን ጾም የሚባለውን ነቢያት አልጾሙትም። Okay፣ አልጾሙትም። ሁለተኛ ሁለተኛ ይሄንን ስርዓት እነሱ ስላልጾሙት ሐዋርያቱም ተቀብለው ወደ አዲስ ኪዳን አላስተላለፉትም።
እሺ ሁለት እሺ።
Okay፣ አላስተላለፉትም። Okay፣ ሶስተኛ ይሄ ጾም ከጌታ ጋራ ነቢያት ውረድ ተወለድ ብለው ይጾሙት ነበረ ብላችሁ አላችሁ። አንድም የመጽሐፍ ቅዱስ ክፍል ጥቅስ የለም። አንድም ነቢይ አልጠራችሁም፣ ልጠሩም አትችሉም። ሁለተኛ ከሐዋርያቱም ይህን ስርዓት አስቀጥለውት ከነቢያቱ ተቀብለው እነ ጴጥሮስም እነ ዮሐንስ እነ ማቴዎስም ጌታ ከመወለዱ በፊት ይጾሙ እንደነበረ የሚያሳይ ምንም አይነት መረጃ የለም።
እሺ።
Okay። ስለዚህ በሶስተኛ ይሄ ጾም በሚጾምበት ሰዓት ላይ አንደኛ ትክክል የማይሆነው ማለት ነው። ይሄ ጾም በሚጾምበት ሰዓት ላይ የትኛውም ለምሳሌ የገና፣ sorry፣ የገና፣ የአብይ ጾም እንዲሁም ደግሞ ጾመ ነነዌ፣ በእነዚህ አጽዋማት ውስጥ የገና ጾምንም ከወተት እና አስተዋጽኦ ከእንስሳ ተዋጽኦ፣ ይሄኛውንም ከእንስሳ ተዋጽኦ፣ ይሄኛውንም ከእንስሳ ተዋጽኦ እንጂ የምትጾሙት ለምሳሌ ጌታችን ይሄንን አብይ ጾምን የጾመው ጌታችን ነው። እሱ በ40 ቀን ውስጥ ምንም አልቀመሰም። የነነዌም ሰዎች በ3 ቀን ውስጥ ምንም አልቀመሱ። የእናንተ ግን በአብይ ጾም ውስጥ የጾም በየአይነት አሳሩ ነው የሚያሳየው ከድራፍትና ከቢራ ጋር ከካህኑ ጀምሮ አሳ ሁሉ ጭምር የሚበላ ማለት ነው። ጌታችን ግን 40 ቀን ሲጾም ምንም አልቀመሰም። እናንተ ግን ከካህናቱ ጀምሮ በመብላት በመጠጣት አልኮልን ሁሉ ድራፍትንም ቢራንም ጠላንም ስጋ ይበላሉ እንኳን ብዬ ባልደፍርም
ትጨርሳለህ ብዬ ነው እያዳመጥኩ ያለሁት። ልክ ስለሆንክ አይደለም፣
አዎ እኮ ልሰጥ ነው፣ አዎ፣ ልሰጥ ነው መምህር።
እስክትጨርስ ነው እያዳመጥኩ ያለሁት።
አዎ እኮ አዎ። ስለዚህ ይሄንን ጌታችን እኮ ልጨርስ ነው።
ጨርሳ።
ይኸው ጌታችን ምንም አልቀመሰም። እናንተ ግን 40 ቀን አይደለም 15 ቀን ጨምራችሁት 55 ቀን ታደርጉታላችሁ። ይሄኛውንም ትነግረኛለህ ማን እንደጨመረ። እና የነነዌም ሰዎች በ3 ቀን ውስጥ ምንም አልቀመሱም፣ ከእንስሶቻቸው ጀምሮ ምንም አልቀመሱም። ስለዚህ አንደኛ ጾማችሁ ትክክል የማይሆነው የምትጾሙት ጾም ትክክል አለመሆኑ ጌታችን 40 ቀን ከጾመ ምንም ሳልበላ ካልበላ ካልጠጣ እናንተም እንደዛ ማድረግ ያለባችሁ። የጌታችን እንኳን ቀኑ ረጅም ነው። ኤርሚያስ 3 ዓመት ማነው 1 ዓመት ከ10 ወር ማነው 1 ወር ከ10 ቀን ይከብደናል ብለህ ካልክ እንኳን የነነዌ ሰዎች 3 ቀን እንስሶቻቸውና ከብቶቻቸው የጾሙትን ሳይበሉ ሳይጠጡ ሳይቀምሱ ሳይሰማሩ የጾሙትን 3 ቀን እንኳን ራሱ አንድም ኦርቶዶክሳዊ ጾመ ነነዌ በሚባልበት ቀን እህል ሳይበላ ሳይጠጣ ሳይሰማራ ከተማ ሳይወጣ የሚጾም ካህንም መነኩሴም ጳጳስም ሕዝብም የለም። ስለዚህ በዚህም ስትመዘኑ X ናችሁ፣ በዚህም ስትመዘኑ X ናችሁ። ይሄኛውንም የገናን ጾም ብሎ ያለው ነቢያት የጾሙት አንዳችም የለም መረጃ እስካላቀረብክ ሄደ። በዚህም ስትመዘኑ X ናችሁ። ጨርሻለሁ።
ጨረስክ ኤርሚ?
አዎ ጨርሻለሁ።
በጣም ጥሩ። ወረቀቱን እንዳያስከው።
Okay.
ተው ወረቀቱን።
Okay.
እሺ። በመጀመሪያ ደረጃ ማለት ነው ነቢያት አልጾሙትም ለሚለው አጠቃላይ አሁን የምናወራው ስለ ክርስቶስና ለሕይወት ስለሚሆን ነገር ነው የምናወራው። ነቢያት አልጾሙትም ስለሚለው አጠቃላይ ነቢያት የጌታን መምጣት በናፍቆት ይጠባበቁ ነበረ። ይሄ በቂ ነው።
ልክ ነው።
ግልጽ ነው አይደለም?
አዎ፣ ግን ይጾሙ ነበር ግን የሚል ግን የለም።
ይሄ በቂ ነው። ነቢያት ዓላማቸው በዘመናቸው በነበራቸው ሕይወት የክርስቶስን መምጣት በናፍቆት መጠባበቅ ነው።
ልክ ነው።
ያ የነቢያት ዘመን ደግሞ ወደ ሐዲስ ኪዳን መጣ። ቤተ ክርስቲያን ስርዓት ስትመጣ ነቢያት በየትኛውም በነበራቸው ዘመን የክርስቶስን መምጣት ይጠባበቁ ነበረ። ስለዚህ እኛም ደግሞ የጌታችንን የአምላካችን የኢየሱስ ክርስቶስን በስጋ መገለጥ ለምናምን ለኛ ጾም በባህሪው በረከት የሚያሰጥ የስጋን ባህሪ ገሎ የነፍስን ባህሪ ከነፍስ ከእግዚአብሔር ጋር ስለሚያገናኝ ይሄንን በማሰብ ዋናው ሀሳቡ ነው። በነገራችን ላይ remind ማድረጉ ነው። በልቦና የምትይዘው ሀሳብ ነው እንጂ አሁን 40 ቀን ሳላጥፍ ሳልዘረጋ መጾም አልችልም፣ እኔ ሰው ነኝና። ግልጽ ነው አይደለም? ስለዚህ ያንን እያሰባችሁ ጹሙ። ከዛስ ደግሞ የልደት ቀን ሲደርስ የጌታችን የኢየሱስ ክርስቶስን ልደት በዚህ ቀን ደግሞ በዓል ይሁንላችሁ ብላ ቤተክርስቲያን ሰራች። የሚከብረው ማን ነው? ኢየሱስ ክርስቶስ ነው። አሁን ከጾሙ ነው ተቃውሞ ያንተ ተቃውሞ ወይንስ ደግሞ ከጌታችን ከኢየሱስ ክርስቶስ ነው ያንተ ተቃውሞ? አንድ ይሄ ነው።
የኔ ተቃውሞ መምህር ቆይ አደርበው ልስጥህና በአጭር አድርጌ ልስጥህና ከዛ ቀጥልበት።
ሁለተኛ
የእኔ ተቃውሞ አንደኛ ቅድም እንደነገርኩ የብሉይ ኪዳን ነቢያት ይህን ጾም አንዳቸውም አልጾሙም ከሙሴ እስከ ሚልኪያስ።
Specifically አልተገለጸም ነው። ይኸውልህ እኮ ወዳጅ ኤርሚ
ያ እኮ እሱ ነው መተማመን ያለብን። ያ
Specifically አልተገለጽ ግን ይኸውልህ እኮ ለህይወት ይጠቅማል። አሁን እኮ የምናወራው እኮ ይኸውልህ ለህይወት ክርስቶስን ለማሰብ ይጠቅማል።
No፣ ለህይወት መጥቀሙ መምህር ለህይወት መጥቀሙን ለህይወት መጥቀሙን እኔ
ከክርስቶስ ጋር በፍቅር እንድትኖር ክርስቶስን በልብህ እንድታስበው ያደርጋል እያልኩ እኮ ነው።
መምህር እኔ እኮ እኔ ቆይ፣ በዋነኛነት የምቃወመው ቆይ
አሁን አንተ ተቃውሞ ምንድን ነው? የሚጠቅም ነገር እኮ even እኮ ከአህዛብ እንኳን ማለት ነው። ይኸውልህ ከአህዛብ እንኳን ለወንጌል የሚጠቅም
መምህር እየተደማመጠን እኔ በዋነኛነት ጾሙን አይደለም የተቃወምኩት። ግን ደግሞ ጾሙን ከተቃወምኩትም እንዲህ አይነትን ጾም ሲጾሙ okay ነቢያቱ አንደኛ ጾመ ነቢያት ብላ ጠርታለች። ጾመ ነቢያት ነው የነቢያት ጾም ነው ብላ ማለት ነው። የነቢያት ጾም ከሆነ ነቢያቱ ምን ሲሉ ነበረ ይጾሙ የነበሩት ብላ ስትል ናውረድ ተወለድ ብለው ሲሉ ነበረ ነው ብላ ያለችው።
እና ምኞታቸው እኮ እሱ ነው።
Okay ናውረድ ቆይ ቆይ እሱን እኔ አሁን መምህር እሱን እኮ ነው ናውረድ ተወለድ ብሎ ቆይ አይ የጌታን መምጣት ትንቢት ተናግረዋል።
አይ የነቢያት ምኞት ምንድን ነው?
በቃ መንፈስ ቅዱስ ቆይ መንፈስ ቅዱስ ባመለከታቸው መጠን ትንቢት ተናግረዋል።
በጣም ጥሩ። ስለዚህ ምኞታቸው እኮ ምኞታቸው ቆይ የነቢያት ፍላጎት ማለት ናፍቆት ምንድን ነው?
መንፈስ ቅዱስ No መንፈስ ቅዱስ ቆይ መንፈስ ቅዱስ ቆይ መምህር ሰለሞን ቆይ አንዴ
ይህም ብቻ ነገር
አንዴ አንዴ
መምህር ሄኖክ ይጨርሱና መምህር ሰለሞን እንዴ አሁን እኮ የገቡት ከታች ራሱ ሌላ መምህር ቀሲስ አሉ።
መሽቶብኛል።
ቀሲስ ዮርዳኖስም አሉ። መምህር እሰጦታለሁ።
ቆይ እኔ የምለው ግን አንድ
መምህር ሄኖክ ቆይ ላስቀድማቸው። ቆይ አንዴ መምህር ሰለሞን ስለመጡ ላስቀድማቸው። ቀሲስ መምህር ሄኖክ
ይቅርታ አንዴ
እኔ የምለው እስኪ አንዴ
ቆይ አይ አንዴ ቆይ ቀሲስ
እኔ የምለው ግን
አንዴ ዝም ይበሉ።
እየሰሙኝ ነው።
አንዴ
ቀሲስ እየሰሙኝ ነው። ቀሲስ ዮርዳኖስ መምህር ሰለሞን መጥተው አንዴ እያሉ ነው እና ይፈቅዱላቸዋል ወይ?
እሺ እሺ
መምህር ሄኖክም ከፈቀዱ እኔ ከፈቀዱ መምህር ሰለሞን አስቀድማለሁ።
ችግር የለም አባቴ ናቸው።
እሺ በቃ እሺ። መምህር ሰለሞን እንኳን ደህና መጡ። Mute ያድርጉት ቀሲስ ዮርዳኖስ።
እንኳን ደህና ቆያችሁ።
እሺ።
እሺ መምህር ይቀጥሉ። መምህር ሄኖክም mute አድርጉት ካለ መምህር ሰለሞን ይቀጥሉ።
እሺ አመሰግናለሁ። በመጀመሪያ ደረጃ በዚህ ውስጥ በኦንላይን የምትከታተሉ ሰዎች ኦርቶዶክሳውያን ከሆናችሁ ከዚህ ምንም የሚረባ ነገር ስለማታገኙ እንድትወጡ
ጉሮሮት ላይ ቆማለሁ ማለት ነው። እንደዚህ እንደ እርሱ አይነት ውሸታም መምህራን በበዛበት ቃለ እግዚአብሔርን የገቡት ሊወያዩ አይደለም። ሁለቱን መምህራን ዝም አሰኝተው ወሬ ሊያወሩ ነው የመጡት ማለት ነው። እኛ አሁን ወሬ የሚያወራ መምህር አይደለም የምንፈልገው። ህዝቡን በእግዚአብሔር ቃል እውቀት የሚያስተምር፣ የተሳሳተውን የሚመልስ፣ የጠፋውን የሚፈልግ፣ okay፣ የጌታችንን እውነት የሚያስተምር ነው። ስለዚህ እንደዚሁ ሳያወሩ ጉሮሮት ላይ ቆሜ አወርዶታለሁ ማለት ነው። ወርታች ሁለት መምህራን ቁጭ አድርገው ቆይ አንዴ ቆይ አንዴ ሁለት መምህራን ቁጭ ቆይ አንዴ ሄኖክ መምህር ሄኖክ መምህር ሄኖክ ቆይ አንዴ መምህር ሄኖክ አንዴ ሁለት መምህራን ቁጭ አድርገው
ኤርሚ ኤርሚ በደንብ በነገራችን ላይ እኔም ያለሁት እኔም ያለሁት አይ እሳቸውን አትናገር፣ እንድትናገር አልፈቅድልህም
አይ mute mute አድርገው፣ mute አድርገው። ማን አንተ ስለሳቸው የማልናገረው ቤቴ ውስጥ ገብተህ አንተን እየተነጋገርክ እያለ እኔ አልተናገርኳቸውም ክፉ።
እኮ ክፉ አትናገራቸው እሳቸውን።
Okay አልተናገርኳቸውም ክፉ። አንተ የኦርቶዶክስ መምህር ነህ። እዚህም ቀሲስ ታች አሉ፣ ቀሲስ ዮርዳኖስ፣ ሁለታችሁም የኦርቶዶክስ መምህራን ናችሁ። እሳቸው የገቡት ሊናገሩ የፈለጉ መስሎኝ ሁለታችሁ ከፈቀዳችሁላቸው ይናገሩ ብያልኩ። በዚህ ጉዳይ ከኔ ጋር ሊያወሩ መስሎኝ ማለት ነው። ከመጡ በኋላ ግን እዚህ ቤት መግባት ምን በየቦታው እኮ ኤርሚያስ ቤት አትግቡ እያላችሁ እኮ ስታወግዙ እኮ አውቃለሁ። በየቦታው ማለት ነው። የኦርቶዶክስ ቄስ አሁን ስራዬ ብላችሁ የተያያዛችሁት መምህራን በየቲክቶኩ እየገባችሁ ኤርሚያስ አበበ ቤት አትግቡ ነው። ለምን ለምን
ለምን ይመስልሃል ኤርሚ?
ለምን
ለምን ይመስልሃል?
Okay፣ ለምንድን ነው? እስኪ ንገረኝ፣ ንገረኛ።
ቆይ ቆይ፣ ለምን ይመስልሃል?
ለምንድን ነው?
በጣም ጥሩ። አንደኛ ምንም ማለት ከስድብ ውጪ ምንም የሚጠቅም ነገር አታወራም።
ነው።
ዛሬም አንተ ይኸውልህ በጣም እኮ ሄደናል። በጣም እኮ ተለውጧል ጊዜው። በጣም እኮ ነገረ ክርስቶስን እኮ እየተፈተፈተ ነው። በጣም በሚገርም ሁኔታ የወንጌልን እውነት ለቤተ ክርስቲያን እየገለጠች ነው።
እንደናንተ አይነት ሰዎች ባለ ተቃውሞ of course ብዙ ነገር ፈጥሯል።
አየን እኮ
ገብቶሃል?
አየን እኮ መምህር፣ እሱን አየን።
ገብቶሃል አይደለም? አንተ ደግሞ ለመስማት
ህዝቡን
አንድ ጊዜ
you are not ready። በቃ መስማት አትወድም፣ መናገር ብቻ ነው የምትወደው።
ህዝቡን እያየ ነው መምህር። ከዚህ በላይ
መምህር አንዴ
አሁንም
መደማመጥ አለ። ከዚህ በላይ መደማመጥ አለ መምህር። እኔ እና አንተ አሁን ገብተህ በደንብ እየተደማመጥን አይደል የምናወራው? ቅድም ስታወራ ረጅም ሰዓት ሰማሁ። እኔ ጥያቄ ጾመ ነቢያት ብላችሁ ያላችሁት መጽሐፍ ቅዱስ ውስጥ ከሙሴ እስከ ሚልኪያስ አንድም ነቢይ አትጠሩም። የገናን ጾም የጾመ ወይ ደግሞ ክርስቶስ ና ውረድ ተወለድ እያሉ የጾሙ ነቢያት አንድም አታመጡም። እኔ እያልኩ ያለሁት የለም። አንተም እንዳልከው በግልጽ የተጻፈ የለም። እንኳን በግልጽ በድንግዝግዝ የተጻፈ የለም። ስለ መሲሁ መምጣት የጾሙ ነቢያት የለም መጽሐፍ ቅዱስ ላይ። ስለዚህ ጾመ ነቢያት ብላችሁ ጾመ ነቢያት ብላችሁ ጾመ ነቢያት ብላችሁ ጾመ ነቢያት ብላችሁ አትበሉ ነው።
አይ፣ አጠቃላይ ግን ወንድሜ ኤርሚ ኤርሚ emotion ክ ይኸውልህ፣ አንተ ጾምን መቃወም ይሁን የክርስቶስን መምጣት መቃወም ይሁን አይጠቅም። አሁን ይሄ የምናወራው ነገር ሰውን ጹሙ እንጂ አትጹሙ አይባልም ወንድሜ፣ ገብቶሃል አይደለም? በዚህ አትጹ
ይቅርታ መምህር፣ ይቅርታ ኤርሚያስ። በቃ ወደ ቃሉን ይዘናና በቃሉ discuss ማድረግ ከቻልክ አንተ የቤተ ክርስቲያኒቱ መምህር ነህ። መጽሐፍ ቅዱስን ጠቅሰህ እዚህ ጋር እንዲህ ተብሎ ተጽፏል፣ ስለዚህ መጽሐፍ እንደሚናገር ብለህ ማስተማር ሲገባህ ወሬ ነው የምታወራው። እኛ እንደዚህ ነን፣ በዚህ ወጥተናል። ምን አገባን? ምን አገባው ህዝብ ውስጥ የኢትዮጵያ ህዝብ። እናንተ ዘመናችሁ ሙሉ ከኪሳችሁ አውጥታችሁ እንቶ ፈንቶ ስታስተምሩት ዝም ብሎ የሰማችሁ የኢትዮጵያ ህዝብ ከዚህ በኋላ ሰማችሁ ይመስላችኋል? ቃሉን አስተምሩ። የታለ መልስ? የለም። ወሬ ብቻ።
ምንድን ነው እንቶ ፈንቶ? ምንድን ነው እንቶ ፈንቶ?
ዘመናችሁ ሙሉ አማርኛ አማርኛ አስረዝመህ ስርዓት እያወራሁ ነው እያወራሁ ነው።
አሁን ስለ ሰው ተናገርን እንዴ? አድምጠኝ።
ምን አይነት ብልግና ነው?
ጣልቃ አትግባብኝ።
መምህር አይደሉ እንዴ? በስርዓት እያወሩ አይደል እንዴ? የምን እንቶ ፈንቶ ነው የምትለው?
ውጣ፣ አንተም ውጣ። እዛ ኤርሚ እንዳታስገባ። ቆይ ሰው አሁን በጨበጣ ማውራቱን ያቁም።
እንቶ ፈንቶ ማለት ምን ማለት ነው? አንተ የክርስቶስ ተቃዋሚ ነህ እንዴ?
እንቶ ፈንቶ ማለት በራስህ ቃሉን ጠቅሰህ መናገር ሳትችል በራስህ ዝም ብለህ ቢሆንስ ህግን የምትሰጠው አንተ ነህ ወይስ ከሰማይ የመጣውን ህግ ነው አንተ የምትከተለው?
የክርስቶስ ተቃዋሚ ነህ?
ቢሆንስ ብናደርግስ ይመስለኛል።
ቆይ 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 ቆይ፣ ከሰማይ የወጣው ህግ ምንድን ነው? ከሰማይ የመጣው ህግ ክርስቶስ ነው ወይ?
ልጨርስ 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 እያወራው ነው። ልጨርስ
ዝም ብለህ ማውራት አትችልማ።
ልጨርስ ልጨርስ አውርቼ ልጨርስ።
አይ ኤርሚያስ ያወራ። አንተ ምንም የሚጠቅም ነገር አታወራም።
መምህር መምህር እየተደማመጣችሁ አውሩ።
ኤርሚያስ ያወራ።
ስርዓት ልጨርስ።
እየተደማመጣችሁ አውሩ። መምህር ቢኒ እየተደማመጣችሁ አውሩ።
አይ
በቃ
ቢኒንም አትጫነው መምህር፣ መምህርም አትጫነው ቢኒዬ። ተደማምጣችሁ ለመማማር እስከሆነ ድረስ መምህር ቢኒዬ በጣም የተወደደ ወንድም ነው፣ ያደምጣል። ግን ተደማምጦ ህዝቡ በሚሰማበት መልክ ልክ መምህር አንተ ስትናገር ቢኒ መደረብ የለበትም። ቢኒ ሲናገር አንተ አትደርብ። ረጅም ሰዓት አያወራም፣ አንተም ረጅም ሰዓት አታወራ። እየተቀባበላችሁ ማውራት እንችላለን።
Thank you። በቃ አሁን ምንድን ነው የምንፈልገው? መጽሐፍ ቅዱሳዊ ማስረጃ። ይኸው ከቅድም ጀምሮ ቁጭ ብዬ ነበር እዚህ እየሰማሁ ነው፣ እየጠበቅኩ ነው። እንደው solid አንድ እንኳን ጠንከር ያለ መልስ እባክዎት መምህር ወይ mute ያድርጉት። ድምፅ አለ በጣም ከእርሱ የሚመጣ መናገር አልቻልኩም። Thank you። ስለዚህ ምንድን ነው የምንፈልገው? መጽሐፍ ቅዱሳዊ የሆነ ማስረጃ። በቃ መጽሐፉ እንዲህ ብሎ ይናገራል። ስለዚህ የምንናገረው እንደዚህ ከሆነው የመጽሐፍ ቅዱስ ክፍል ተነስተን እናደርገዋለን እና እናስተምረዋለን። አንድ ጉዳይ ነው። ወይ እዛ የመጽሐፍ ቅዱስ ክፍል ላይ ተቆሞ at least የሆነ ቃል አለ ልናወራበት የምንችልበት። እሺ እንቶ ፈንቶ ለምን አልክ? እንቶ ፈንቶ ለምንድን ነው ያልኩት? ምንም ረብ የለውም እስካሁን ያወራ ነው። የትኛውን የመጽሐፍ ቅዱስ ክፍል ሰጥተህን ነው መምህር እዛ ላይ ቆመን እየተወያየን ያለ ነው? As if ግን ምን እያደረግክ ነው? ዝም ብዬ ስሰማ as if እኛ ጾምን እንደምንቃወም አድርገህ ፖለቲካ ልትሰራ ፈለግ። ስለ ጾም አይደለም ጥያቄያችን። ጾምማ እኛ እንጾማለን። በአዋጅ እንደናንተ አስደልቀን አስነግረን ፊታችንን አኮማትረን ለህዝብ ሁሉ ይወቅልን አንልም። ምን ጾመውን እንጾማለን፣ በውስጥ ጌታ እንዳዘዘን እናደርገዋለን።
ማንም ፊታችሁን እንኳን አይ እንዳለው በቃ የለም፣ ማንም አያውቀውም። ከጌታችን ጋር እንጨርሳለን፣ ብድራታችንን ከሱ እንቀበላለን። አለቀ። ጾም አይደለም የኛ ጥያቄ። ማነው በአዋጅ የገና ጾም የፍልሰታ ጾም እያለ የትኛው ሐዋርያ አስተማረ? የትኛው ነብይ አስተማረ? በየትኛው የመጽሐፍ ቅዱስ ክፍል ተጻፈ? ምክንያቱም ሐዋርያዊ ቅብብሎሽ አለን የምትሉት እናንተ አይደላችሁ? ነገር ግን ሐዋርያዊ ቅብብሎሽ ያለን እኛ እንደሆንን ከመጽሐፉ እያሳየን ነው። አሳዩን፣ ከመጽሐፉ የቱ ጋር ነው ያለው? አሳዩን። በቃ እኛ እኮ አሁን ሌላ ነገር አንፈልግም።
እስኪ አንድ ጥያቄ ልጠይቅ ነው።
ሌላ ነገር አንፈልግም። ወደ እኔ ምንም ጥያቄ እንድጠይቀኝ አልፈልግም። ወደ መጽሐፍ ቅዱስ ሂድና ገልጠህ በማስረጃ እንድታሳየኝ ነው። የገናንም የፍልሰታንም ጾም።
እኛ በመጽሐፍ ቅዱስ ብቻ አይደለም የምናምነው ነው እኮ ትልቁ target ኣችን። አሁን እኛ የሚለያየን መጽሐፍ ቅዱስ ብቻ አይደለም የእኛ መመሪያ ነው። እናንተም እኮ አሁን ከመጽሐፍ ቅዱስ ውጭ ያለ ነገር እየሰራችሁ ነው ያላችሁት። ዛሬ ለምሳሌ አሁን ቀኑ ማን ነው ብላችሁ እኛ መጽሐፍ ቅዱስ ብቻ አይደለም።
መልካም፣ መጽሐፍ ቅዱስ ብቻ አይደለም አይደል?
መጽሐፍ ቅዱስ ማለት ለእኛ refer ነች፣ መመሪያ ነች እንጂ ሙሉ ቃሉን የያዘ አይደለም ነው። ከመጽሐፍ ቅዱስ ውጭ ነው የምናምን።
ቀሲስ ኖት የሚያወሩት?
አዎ።
ቀሲስ ኖት የሚያወሩት?
አዎ።
እሺ፣ ችግር የለውም።
ከመጽሐፍ ቅዱስ ውጭ ያሉ ነገሮች
መጽሐፍ ቅዱስ ብቻ ካልሆነ ሌላ ኬት? እሺ፣ ችግር አዋልድ መጽሐፍቶች አሉት በዚህ ዙሪያ የሚያወራ ስለ ገና ጾም?
አዋልድ እኮ ስለ ገና ጾም ሆነ ስለ ማንኛውም ነገር አዋልድ መጽሐፍቶች፣ መመሪያዎች፣ ሁሉ ነገር ፍትሐ ነገሥት አለ፣ ስለ ጾም አለ፣ ስለተለያየ ነገር የምንጠቀመው ከመጽሐፍ ቅዱስ ውጭ ያሉ ነገሮች ናቸው።
አሉት? አዋልድ መጽሐፍ? እሺ፣ አዋልድ መጽሐፍ አሉ?
አሁን መጀመሪያ መጽሐፍ ቅዱስ ብቻ አትወጡም እንወጣለን የሚል ነገር ብንነጋገር ወይ ጥሩ ነበረ።
ቀሲስ፣ አዋልድ መጽሐፍቶች አሉ አደለ? አዋልድ መጽሐፍቶቹ ደግሞ እነኚህን ነገር የሚያትቱ ከሆነ አዋልድ ብለው ሲናገሩ መጽሐፎቹ አዋልድ ናቸው ካሉ ከመጽሐፍ ቅዱስ ጋር ሊስማሙ ይገባቸዋል። የተወለዱ ማለት ነው። ሌላ ምንም በግዕዝ ስላለው የተለየ ትርጓሜ የለውም። የተወለዱት አባታቸው ማን ነው ብለን ስናይ አይ መጽሐፍ ቅዱስ ነው ካለን ከመጽሐፍ ቅዱሱ ሀሳብ ጋር የማይስማሙ ከሆነ አዋልድ ሆኑ ተዋለዱ ምን ሆኑ ምንም ሊያመጡ የሚችሉት ነገር የለም።
አሁን ለምሳሌ ያህል አሁን ለምሳሌ ነቢያት አልጾሙም።
በዚህ እንስማማለን። ቆይ ቀሲስዬ፣ በዚህ እንስማማለን።
እሺ እንስማማለን።
ቀሲስ ቀሲስ ቆይ በዚህ እንስማማለን አይደል?
አሁን ይኸውልህ
ቆይ ቆይ እናስይዘው ጠርዝ ጠርዝ I mean ደርዝ ደርዝ እናስይዘው ውይይታችን። አዋልድ መጽሐፍቶቹ ከመጽሐፍ ቅዱሱ ጋር መስማማት አለባቸው የለባቸው?
አለባቸው።
አለባቸው። መልካም። ስለዚህ የትኛው አዋልድ መጽሐፍ ላይ ስለ ገና ጾም ወይንም ፍልሰታ ጾም የተጻፈ አለ? እሱን ያምጡልንና ከዛ ከመጽሐፍ ቅዱሱ ጋር እንግዲህ የማይስማማ ከሆነ ከየትኛው ያንን አዋልድ መጽሐፍት ራሱ ከየት እንዳመጣችሁት ሌላ ደግሞ ጥያቄ እንጠይቃለን። አሁን እኔ የምጠይቀው አዋልድ መጽሐፍት ላይ ካሉ አሳዩን። ከዛ
አሁን እኔ ለምሳሌ አሁን
ከዛ ያሳዩንና ሌላ ጥያቄ ደግሞ እንጠይቃለን።
በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ምልክትም ተሰጣት ምናምን የሚል ቃል አለ አይደለ?
እሱ አይደለም አሁን እያወራን ያለንበት ሀሳብ እሱ አይደለም ቀሲስ።
አሁን እሱም በሚተረጉምበት ጊዜ ይላል። ለአንድምታ ትርጉም ላይ ነው እኮ እኛ አንድምታው ላይ ስንተረጉም እሱ በሚተረጉም ጊዜ ጌታ ድንግል በድንግልና ትጸንሳለች የሚል ሲያገኝ እንዴት ድንግል ትጸንሳለች ብሎ ከለከለው። ከዛ ወለት ብሎ ጻፈ። አሁንም ድንግል በድንግልና ነው የምትጸንሰው ብሎ ነገረው። ከዛ በኋላ የዚህም ፍጻሜ ሳታሳይ አትግደለኝ ብሎ ሱባኤ ገባ። ያው ጾም ጸሎት ማለት እኮ ያንን ነገር በተስፋ መጠበቅ ማለት ነው። ስለዚህ ስምዖን የተባለው
አዋልዱ መጽሐፍ ነው እንደዛ ብሎ የሚዘረዝረው የትኛው አዋልድ መጽሐፍ ላይ ማስረጃ ይስጡኝ።
አዋልድ መጽሐፍ ይላል። አሁን የጌታን መወለድ ይጠብቅ ነበረ ይላል። ስለዚህ ልደተ ስምዖን ተብሎ
ቀሲስዬ ላቋርጦት አልፈልግም። በደንብ እድል ሰጡታል ወይም በደንብ ያወራሉ። የትኛው አዋልድ መጽሐፍ ላይ ነው ማስረጃ ያሳዩኝና እኔም አዋልዱን ይዤ ከዛ ደግሞ አዋልዱ ከመጽሐፍ ቅዱሱ ጋር ካልተስማማ of course አልቀበለውም። አልቀበለውም ብቻ ሳይሆን ከየት እንዳመጣችሁት ያንን ትርጓሜም ጥያቄ እንጠይቃለን ሲቀጥል። ግን በመጀመሪያ ደረጃ አዋልድ መጽሐፍ ላይ አለ ስላሉኝ የትኛው የምን የሚል አዋልድ መጽሐፍ እንዳለ እስቲ ንገሩንና note እንያዝበት።
ይኸውልህ አሁን እኔ
መማማር ካለብን በመረጃ እንድንማማር ማለት ነው።
ትክክል ለዚህ ፕሮግራም ጥቅስና ቁጥር ይዘን እንደዚህ እናደርጋለን ብለን ይሄ ዝግጅት ያስፈልገዋል።
ቀሲስ
መዘጋጀትና በተለያየ አቅጣጫ ልንገናኝ እንችላለን። ቃሉ ግን አንድምታውን በሚተረጉምበት ጊዜ ይላል እንግዲህ ከገባ ትንቢተ ኢሳይያስ አንድምታ ሲተረጎም የትንቢተ ኢሳይያስ ትርጓሜ ያለው ራሱ። አሁን መጽሐፍ ቅዱስ ቃሏ ብቻ ነች ያለችው፣ ትርጓሜ ግን አለው። ያ ትርጓሜው ሲተረጎም ግን ድንግል በድንግልና ትጸንሳለች የሚል ሲያጋጥመው በፍጹም አይሆንም ብሎ ሲከራከር የዚህም ፍጻሜ እንዳታሳየኝ ብሎ ከዛ ጌታ ተወልዶ በስምንተኛው ቀን ወደ ቤተ መቅደስ በገባ ጊዜ ስምዖን አቀፈው አለ። በቃ ነፍሴ ከዚህ በኋላ በቃ አሰናብታት አይቻለሁ ማዳኔን ብሎ ተናገረ። ይኸው ላይ ሲገናኝ፣ ስለዚህ ያ ሰው ማዳኔን አይቻለሁ ከዚህ በኋላ ብሎ የተናገረው እኮ በተስፋ ሲጠብቅ የነበረውን የክርስቶስን መወለድ ነው ማለት ነው። ስለዚህ በሱ ምክንያት እንደዚህ አይነት ሰዎች በጣም ብዙ ሲጠብቁ ነበሩ ነቢያት። ስለዚህ ነቢያት እንዴት ጾሙ ሲባል ነቢያት ይወልዳል ይወለዳል ብለው ነው የጾሙት። እኛም እንጾመዋለን፣ ክርስቶስ ልደቱን እንቀበላለን።
እንዴ ማን ጋር ቀሲስ፣ ማዳን ዓይኖቼን አይቻለሁ ያለው ማን ነው? ኢሳያስ ነው ወይስ በአዲሱ ኪዳን ያለው ስምዖን ነው?
ትንቢተ ኢሳይያስን የተረጎመው ስምዖን ነው።
መምህር ቢንያም መምህር ቢንያም።
እባክዎትን መምህር፣ ከቀሲስ ጋር እያወራሁ ነው። አንዴ mute ያደርጉልኝ መምህር።
አይ፣ አንድ ጥያቄ ልጠይቅህ።
መምህር ሄኖክ፣ ቆይ መምህር ሄኖክ ጥያቄ ካሉት ራሱ ጥያቄ ካሉት የያዙና መምህር
ምንም ችግር የለም እኮ ብንጠያየቅ መምህር ሄኖክ ይጠይቅ።
ወይ አይ አይደለም፣ ጥያቄ ልጠይቅህ።
ልጨርስ ከቀሲስ ጋር ከዛ ወደ እባክዎትን please።
መምህር ቢንያም በክርስቶስ ታምናለህ? አይደለም፣ በክርስቶስ ታምናለህ?
የውይይት ስርዓት እንደዚህ አይደለም። እባክህን መምህር mute አድርግና ጠብቅ። ከቀሲስ ጋር ልጨርስበት። ለምን ነው እንትን የምትለው? ይሄ እኮ የውይይት ስርዓትም አይደለም። በቃ thank you፣ አመሰግናለሁ። እሺ ቀሲስ።
እሺ፣ አሁን አንዱ ይሄ ሲሆን
እሺ ኢሳያስ፣ አይ ቆያ፣ ቃሉን እኮ በቃ ነካ ነካ ስላደረጉት እኔ አሁን በጣም ደስተኛ ሆኛለሁ። At least ምክንያቱም ትንሽ ቃሉ ማውራት ልንጀምር ነው ማለት ነው። ምንድነው ያሉኝ? ኢሳያስ ምዕራፍ 1 ላይ አሁን እንግዲህ ስለ ትርጓሜ ነው እየነገሩኝ ያሉት አይደለ መምህር?
አዎ።
እሺ፣ ኢሳያስ 1 ላይ ምን ሆነ አሉኝ? በስርዓት ልስማውት ደግሜ እንደው አንዳንድ በስህተትም እንደው አንዳንድ ነገር እንዳልይዝ ኢሳያስ 1 ላይ ምን ሆነ ቀሲስ?
አይ ኢሳያስ 1 ሳይሆን ያሉት ኢሳያስ 7።
መምህር ሄኖክ ኢሳይያስ 7:14 ላይ ድንግል በድንግልና ትጸንሳለች የሚለውን ትርጉም የተረጎመውና የተረጎመበትን ሁኔታ መጽሐፉን ፍቀድላቸውና መምህር ሄኖክ ያስረዱናል። በዚህ ጉዳይ እኔ ተዘጋጅቼ ስላልቀረብኩ ማለት ነው። ግን ቃሉ ድንግል በድንግልና ትጸንሳለች የሚለውን መሰረት አድርጎ ልደተ ስምዖን ተብሎ እንዴት እንደሚከበርና ማዳኔን አይቻለሁ ያለውን አጣጥመው መምህር ሄኖክ በበለጠ ይንገሩን ነው።
እሺ ወንድማችን አባቴ
በቃ እሺ፣ ወደ መምህር ሄኖክ።
አሁን basically ጾም ምንድን ነው? አሁን የጾምን ጥቅም ጾም ክርስቶስን የምንመስልበት ነው። ጾም ነቢያትን የምንመስልበት ነው።
ጥያቄያችን አይደለም።
ልክ አድምጠኝ አድምጠኝ አድምጠኝ።
እንደገና መምህር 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 እባክዎትን አላደምጦትም please።
ነቢያት ቅድም
ጥያቄያችን አይደለም። እባክዎትን እኛ አሁን ጊዜ የለንም። ጥያቄያችን ጾም ምንድን ነው? ጥያቄያችን አይደለም። ስለ እሱ እኮ ከኤርሚያስ ጋር ሊከራከሩ ሲፈልጉ ጣልቃ ገባው። ጾም ምንድን ነው? የእኔ ጥያቄ አይደለም፣ የኤርሚያስ ጥያቄም አይደለም። እዚህ ውስጥ ያለን በወንጌል በእውነተኛው መጽሐፍ ቅዱሱ ላይ በተጻፈው እውነት የምናምን ክርስቲያኖች ጥያቄም አይደለም። ጾም ምንድን ነው? እሱ አይደለም የኛ ጥያቄ። የገናን ጾም፣ ፍልሰታን ጾም እንዲህ በስም እየተሰየሙ ዓርብ፣ ሮብ ጾም፣ ጾም ደግሞ ሲባል ለዛውም ከወተትና ከስጋ የሚጾም ጾም ከየት መጣ ነው። መጽሐፍ ቅዱሱ የቱ ጋር እንደዚህ። ስለዚህ ስለ ሌሎቹ ጾሞች ሌላ ጊዜ ጥያቄ እናነሳለን። አሁን ጥያቄያችን ስለ የገና ጾም ላይ ነው። ርዕስ አያስቀይሩ። ስለ ጾም ምንነት አይደለም ጥያቄያችን። የገና ጾም ከየት እንደመጣ እንዴት እንደመጣ መጽሐፍ ቅዱሳዊ ማስረጃ ካሉት ያስረዱን። አለቀ። እኛ ጾም አይጠቅምም ብለን እንደተናገርን as if ጾም ማለት ብለው አይጀምሩልን። ጾም ምን እንደሆነ በደንብ ጠንቅቀን የምናውቅ ክርስቲያኖች ነን።
Okay። ስለዚህ please አሁን መምህር ይቀጥሉ። የገና ጾም ላይ topic ኡ ላይ ወደ topic ኡ mute ዎን ያንሱና ይቀጥሉ መምህር።
እሺ ወንድማችን ቢንያም፣ የገና ጾም ወይም ደግሞ የገና በዓል ምንድን ነው? ጌታችን አምላካችን ኢየሱስ ክርስቶስ በደንብ አዳምጠኝ።
ስለ ገና በዓልም ጥያቄ አይደለም። ስለ ገና በዓልም ጥያቄ አይደለም።
ጌታችን አምላካችን አታውቅም። ቆይ አዳምጠኝ በደንብ፣ አወራክ እኮ። ጌታችን ኢየሱስ ክርስቶስ የተወለደበትን በዓል የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቀን ቀምራ አዘጋጅታ ጌታ ተወለደ ትላለች ማለት ነው።
ወንድም አለም በቃ ወደ topic ኡ መጥተው በስርዓት እስከሚያወሩኝ ድረስ መምህር ሳልታገሱት እኔም ዝም ብዬ mute እያደረግኩት እንቀጥላለን። እንደዚሁ ጥያቄያችን አይደለም ገና በዓል ምንድን ነው አይደለም ጥያቄያችን።
በደንብ አይደለም።
ጾም ምንድን ነው አይደለም ጥያቄያችን።
ነገርን ከስሩ ነው። ነገርን ከስሩ ነው ወንድሜ።
ጥያቄያችን ምንም አንፈልግም ነገሩን ከስሩ። እኛ የምንፈልገው ነገሩ ከስር መሰረቱ ያለው በቃ ይሁንልህ።
አይ እኛ ነገርን ከስሩ ነው። ይሄ እኮ ጥራዝ ነጠቁ ነው አሁን ገደል የከተተን። ይኸውልህ
አንተ እኛ ጥራዝ ነጠቅ ስለሆንን ጥራዝ ነጠቅ የሆነውን ማስረጃ ስጠን። በቃ አለቀ።
በጣም ጥሩ።
አንተ አሁን የገና ጾም ከየት መጣ የሚለውን መጽሐፍ ቅዱስ ጠቅሰ አስተምረን።
በጣም ጥሩ። በደንብ አዳምጠኝ።
አለቀ። መምህር አይደለህ የቤተ ክርስቲያኒቱ?
በደንብ አዳምጠኝ።
ስለዚህ መጽሐፍ ቅዱሳዊ የሆነው ማስረጃ ጋር ያስረዱን። የገና ጾም የሚለውን ከየት መጣ፣ እንዴት መጣ፣ ለምን መጣ፣ መጽሐፍ ቅዱሳዊ የሆነ ማስረጃ ስጠን።
በደንብ አይ በደንብ አዳምጥ። አዳምጥ በቃ
በቃ አለቀ።
ወንድማችን አዳምጥ።
ገና ምንድን ነው ብለህ እንዳትጀምርልን። እሺ እንደገና አንድ እኔ እያወራሁ ነው።
በደንብ አዳምጥ። አይ በደንብ አዳምጥ። እነግርሃለሁ።
ስጨርስ ጎሮሮ ላይ ቁሙ እንዴ ስርዓት አውርቼ ልጨርስ እንጂ ጥያቄያችን ያልሆኑትን በደንብ ላጥራሉት ደግሞ በደንብ እንዲናገሩበት። ገና ምንድን ነው ጥያቄያችን አይደለም። Okay፣ ጾም ምንድን ነው ጥያቄያችን አይደለም። የእኛ ጥያቄ የገና ጾም የሚለው ከየት መጣ ነው። መጽሐፍ ቅዱሳዊ ማስረጃ ካሉት ወይንም ጾመ ነቢያት የሚሉት ከየት መጣ ነው። መጽሐፍ ቅዱሳዊ ማስረጃ ካሉት እሱን ያቅርቡልን። ጾም ምንድን ነው ይተውልን። እኛ ጾም ምን እንደሆነ እናውቃለን። ከጌታችን ተምረናል። መጽሐፉ ያስተምረናል። ገና ምን ማለት ነው? ያው ከስሙም ብቻ አይደለም፣ መጽሐፉ ምን እንደሚል ስለ ኢየሱስ ክርስቶስ መወለድ፣ ልደት በደንብ አድርጎ ያስተምረናል። ከነቢያት ጀምሮ እስከተወለደበት ጊዜ ድረስ መጽሐፉ ምን እያለ እንዳስተማረን እንመጣበታለን። ስለሱም ችግር የለብንም። የገና ጾም የምትለዋን ያስተምሩ ነው። አለቀ። ሌላ አንፈልግም።
እሺ፣ ተወዳጆች፣ በዚህ ያላችሁ የሰው ልጆች በክርስቶስ ወንጌል የምታምኑ ሁላችሁም እንግዲህ ወንድማችን ቢንያም የገና ጾም ለምን ይጾማል የሚል ሐሳብ ነው የጠየቀው። የገና ጾም የሚጾምበት አብይ ምክንያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የክብር አምላክ መድኃኔ ዓለም ኢየሱስ ክርስቶስ በነቢያት ሲናፈቅ ስለነበረ ነቢያት መውረዱን መወለዱንና የድላቸውን የትንሣኤያቸውን በኩር ለማግኘት በናፍቆት ይጠባበቁ ስለነበረ እነርሱን ነቢያትን እያሰብን የምንጾመው ከክርስቶስ ኢየሱስ ጋር ህብረት የምናገኝበት ከነቢያት ጋር ህብረት የምናገኝበት ጾማችን ነው። ጌታ ከመወለዱ አስቀድሞ የምንጾመው ጾም ማለት ነው። አሁን በፕሮቴስታንት አስተምህሮ መጽሐፍ ቅዱስ ብቻ የሚል አስተምህሮ አላቸው። ቅድስት ኦርቶዶክሳዊት ቤተክርስቲያን ደግሞ መጽሐፍ ቅዱስ ብቻ የሚል አስተምህሮ የለንም። ቅዱስ ጳውሎስ በአፍም ሆነ በቃልም ሆነ በጽሁፍ የሰጧችሁን ወግና ስርዓት ፈጽማችሁ ያዙ እንዳለው እኛ ኢትዮጵያውያን ኦርቶዶክሳውያን ቤተክርስቲያን አማኞች ከአባቶች በትውፊት በተቀበልነው መሰረት ናፍቆታችን የሆነውን ክርስቶስ ከመወለዱ አስቀድሞ ያለውን እንደ ነቢያቱ ነቢያት ይወርዳል ይወለዳል ብለው በናፍቆት ሲጠባበቁ ስለነበረ ጌታችንን አስቀድመን እንጾማለን። ዕለተ ገናን ደግሞ የክብር አምላክ ጌታችን ተወለደልን ብለን እንጾማለን ማለት ነው። Short and መልሱ ይሄ ነው። አሁን ለዚህ መጽሐፍ ቅዱስ ማስረጃ ምናምን የሚልም አያስፈልግም። ዋናው ነገር የጾም ዓላማውን እንጂ ለምን እንጾማለን የሚለው ጥያቄ አይሆንም።
አያስፈልግም። ለምን አላስፈለገም? የሎትም የሎትም በቃ መምህር ኖት፣ ማስረጃ ግን የሎትም። በቃ ይሄንን ነው የምንፈልገው። ለምን ሲባል የሎትም። በቃ በጨበጣ ነው የምታወሩት መምህሮች፣ በዛ ቤተ እምነት ውስጥ ያላችሁ መምህራን በባዶ ነው የምታወሩት።
ወዳጄ ቆይ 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 ቆይ፣ ወዳጄ ቢኒያም አሁን የጾምን ጾምን የሚቃወም በዚህ አጋንንት ነው፣ ሰይጣን
ቆይ ቆይ፣ አይ ቆይ ቆይ መምህር፣ አይ ስለ ጾም አልተቃወምንም።
መንፈስ ነህ ከሰይጣን ነህ የሚለውን ነገር ላይ
እንደዚች አይነት ፖለቲካ አይሰሩም፣ አይሰሩም፣ አይሰሩም።
በእኛ ቤተክርስቲያን ጾምን የሚቃወም ከሰይጣን ከአጋንንት ገባህ አይደለ?
እንደዚህ አይነት ፖለቲካ አይሰሩም። እባክዎትን ላውራበት። እኛ ጾም አልተቃወምንም። ጾም አልተቃወምንም።
አረ ከዚህ በላይ ምን አለ?
እባክዎትን ስርዓት ስርዓት የሉትም።
አሁን እኮ አይጠቅምም። አሁን even አንድ ነገር ልንገርህ፣ በኢትዮጵያ ቤተክርስቲያን በጾም እንኳን ክርክር ሲነሳ
በቃ እታች ሆኖ tap tap እያደረጉ ይስሙ። ለህዝቡ ላውራበት። ህዝቡ 840 ምናምን ሰው በደንብ ኩልል አድርጎ ነው የሰማን። Okay፣ የለም መጽሐፍ ቅዱሳዊ ማስረጃ በቃ የለም፣ የለም። ከየት ያምጡት? የለም። ሲጀምር የእኛ ጥያቄ ጾም ምንድን ነው አይደለም፣ ገናም ምንድን ነው አይደለም፣ ጥያቄያችን አይደለም። የእኛ ጥያቄ መጽሐፍ ቅዱሳዊ ማስረጃ አሎት ወይ? የለም። እሺ፣ አይ በቃ ወይ እንደው ሐዋርያዊ ትውፊትም ወይንም እንደው በአፍም የተላለፈ ካለ በማስረጃ አቅርቡልን። የለም፣ የለም። እንደው ዝም ብላችሁ ዘመናችሁን ሙሉ ፕሮቴስታንት እያላችሁ ስትከሱ ኖራችሁ አትከሱም። ከዚህ በኋላ እኛ በቆምንበት ከዚህ በኋላ መጥተህ ጾምን ይቃወማሉ አትልም፣ አትልም። እኛ ጾምን አልተቃወምንም። በደንብ መጽሐፉ እንደሚያዘን የምናደርግ ሰዎች አማኞች ክርስቲያኖች ነን። በጨበጣ እናወራ። እኔ ግን እንዳሳይ የፈለግኩትን በደንብ አሳይቻለሁ። እዚህ ውስጥ 800 ሰው በላይ ቁጭ ብሎ አንድ የመጽሐፍ ቅዱስ ጥቅስ አንስተው ይኸው እዚህ ጋር ተጽፏል ብለው ሊያሳዩ አልቻሉ። በቃ የላችሁም። በጨበጣ ነው የምታወሩት። መልስ የለም፣ መልስ የለም። Okay፣ መልስ የለም። ቅድም በጣም interesting ነገር ተናገሩ። የጌታችንን መወለድ ስንጠባበቅ አሉ። እንዴ የጾሙ ዓላማ የጌታ መወለድ መጠባበቅ ከሆነ እኮ ጌታ ተወልዶ ዋጋችንን እኮ በመስቀል ላይ ከፍሎ አሁን እኮ ሞቶ ከሙታን መሃል እኮ አታገኘውም። ተነስቷል። በአባቱ ቀኝ በግርማ ተቀምጧል። ወንድም አለም። ስለዚህ የምትጾመው ጾም ታዲያ አሁን አይ እሱን ለማሰብ ነው እንኳን እንደው ብለህ በ logic እንኳን ብትጾም እኮ የምትጾምበት ዋናው ዓላማ እኮ ተፈጽሟል። የተፈጸመ ነገር ላይ እኮ ነው የጾምክ ያለው። በቃ እንደዚህ ነው። መረጃ የላችሁ። ኤርሚዬ ቀጥሉ፣ ጨርሻለሁ። ይቅርታ መሀል ላይ ዘልዬ ስለገባው ያው መረጃ የሌለበት ላይ ዝም ብለው እንደ ገመድ ጉተታ እንዳይሆኑ።
ቢኒዬ አዎ ልክ ነህ፣ በጣም ልክ ነህ። እንደው የሞኝ ምሳሌ ሊመስል ይችላል። ያው እዚህ ቤት ዘርም ፖለቲካ ምንም አናወራም። ግን ለመወለዱ ነቢያት የናፈቁትን የኢየሱስን መምጣት እሱን ምሳሌ ይዘን ነው ከተባለ መጣ፣ የአባቱን ፈቃድ ፈጽሞ ሄደ፣ በክብር በአባቱ ቀኝ አለ። አሁን አለቀ፣ አበቃቃ። ግን ለምሳሌ በኢትዮጵያ calendar ግንቦት 20 ሁሌ በዓል ተደርጎ ይከበራል። ያው በነበረው ሁኔታ ማለት ነው። ነፃ የወጣንበት ተብሎ የኢህአዴግ ድል ቀን ተብሎ let's say ሌላ መንግስት መጣ፣ ሌላ ፓርቲ መጣ። አሁንም በመንገዳገድ ላይ ያለ ነገር ነው። So ሌላ ፓርቲ ሲመጣ ግንቦት 20ን ቀጥሎ ያከብረዋል እንዴ? ማለት የሞኝ ጥያቄ ቢመስልም silly ቢመስልም ያከብረዋል? No፣ አያከብረውም። እንደውም የእሱን መምጣት እየተጠባበቅን ነው ካልን የኦርቶዶክስ ቤተክርስቲያን የአዲስ ኪዳን አማኝ አይደለችም። ያ ማለት መጥቷል ብላ አታምንም። ገና እንዲመጣ እየጠበቀችው ነው። ያ ደግሞ ወደ ሌላው side ይወስደናል፣ ወይ የዛኛው side ደግሞ አማኝ መሆን መቻል አለባቸው ማለት ነው። So ዞሮ ዞሮ ይሄ የሚያያዘው አሁንም ትዕዛዝና ስርዓትን ካለመፈጸም ጋር ይያያዛል። So ትዕዛዝና ስርዓትን አለመፈጸም ደግሞ ውጤቱ ማድረግ ያለበትን እያወቀ የማያደርግ ኃጢአትን ያደርጋል ይላል በያዕቆብ መልእክት ላይ። የኃጢአቱ ደሞዝ ደግሞ ሞት እንደሆነ እናውቃለን። So ቅድምም mention አድርጌዋለሁ። አለመታዘዝ ከፍጥረት ይጀምራል አይደል? ከሔዋንና ከአዳም ያለመታዘዝን sequence አይተናል።
አላዘዘም። እግዚአብሔር ለእኛ ሊሰጠን የሚችል ትእዛዝና ስርዓት አለ እንጂ ከኛ ወደሱ ሽማግሌዎች አባቶች ቀርጸው ለሱ ለስራው ማስተካከያ የሚያቀርቡለት አምላክ የለም። ይሄንን ረስተሃል እናስታውስክ የሚባል አምላክ የለንም። ያላዘዙትን ሲፈጽሙ እኮ የእሳት በልቷቸዋል። So ክህነት እድል ፈንታው የሆነው አሮንና ቤተሰቡ ያልታዘዘውን እንግዲህ ያልታዘዘውን እሳት ጨመረ ነው የሚለው። ምናልባት ለእግዚአብሔር በደንብ ቦግ ብሎ እንዲንበለበልለት ይሆን እንዲያምርለት ይሆን እሳቱን የጨመሩት? በቃ አላዘዘማ። ሳኦል እኮ አማሌቃውያንን አጥፍቶ ምርጥ ምርጡን ለእግዚአብሔር መስዋዕት አለ። አልፈለገም። በቃ ምርጡንም አልፈለገም። ፈጽመ አጥፋን የተባለው ሳኦል ውጤቱ ምንድን ነው? ናቀው፣ መንግስቱንም ከላዩ ላይ ቀደደ። አለቀ በቃ። በብሉይ ኪዳን ያሉ ነቢያቶች የጾሙበት ምክንያት አላቸው። ምክንያቱም ሲፈጸም ደግሞ ጾሙ አልቋል። በቃ አልቋል። ምርኮ እንዲመለስ፣ ህዝብ ደግሞ ከእግዚአብሔር በወጣው መንገድ ላይ እንዲመለስ ኢዩኤልን ማየት እንችላለን። አስቴርን ተጠቅሷል ቅድም፣ ነህሚያ፣ ኤርሚያስን፣ ዳንኤልን፣ ሳሙኤል ሁሉንም even ዳዊት እንደ ጾም የእግዚአብሔር ቃል ይናገረናል። እሱም ወታደሩ ከሆነው ከኦርዮ ሚስት ከቤርሳቤ ጋር ባደረገው ትክክለኛ ያልሆነ ምክንያት የወለደው ልጅ እንዳይሞት ናታን መጥቶ በነገረው መሰረት እንዳይሞት ጸልዮአል፣ ጾሟል፣ ጸልዮአል። ግን የእግዚአብሔር ፈቃድ አልነበረም። Okay፣ ልጁ ከሞተ በኋላ በራሱ ፈቃድ እምበላው ምግብ አምጡልኝ፣ በቃ ጾሜ አለቀ አለ። የተነሱበት ጾም ሁሉ ፍጻሜ አግኝቷል። ያንን እያስቀጠልን ነው ካላችሁ የአዲስ ኪዳን አማኞች አይደላችሁ፣ በጭራሽ አይደላችሁ። እሱ የሰጠን ሁለት ትእዛዛቶች አሉ። እንደ አማኝ ለቤተ ክርስቲያን የተሰጡ ሁለት ስርዓቶች አሉ። አለቀ በቃ። እናንተ ልትጨምሩና ልትሰሩለት የምትችሉት ምንም አይነት ስርዓት የለም። ምንም አይነት ስርዓት በቃ ጨርሶታል እሱ። እኛ የወንጌል አማኞች ደግሞ እንደ ቃሉ የምንጾም አማኞች ነን። ከሰዎች የተሰወረ ይሁን እንደሚለው ሰውረን የምንጾመው ነው። አዋጅ እያስነገርን ጥሩምባ እያስነፋን ስሙልን እያልን የምንጾመው ጾም የለም። በደንብ ነው የምንጾመው። ስለ ጾም እንድትነግሩን አንፈልግም በጭራሽ። ስለ ጾም በደንብ እናውቃለን፣ ጠንቅቀን እናውቃለን። እንደ ቃሉ በቃ እኮ እኛ ቅጂያችን፣ መልሳችን፣ ሁሉ ነገራችን እንደ እግዚአብሔር ቃል ነው። ኑ በብርሃኑ ተመላለሱ ካላችሁን እኛ በእውነት ወንጌላውያን ጥበበኞች ነን። ምክንያቱም የጠቢብ አይኖች ወደ ራሱ ይመለከታሉ። ብርሃን ውስጥ አይደላችሁም ስትሉን ተመለከትን ወደ ራሳችን። Okay፣ ከብርሃን አውጡን። ጥያቄ ያለን የገና ጾም ምንድን ነው? እንትን ምንድን ነው? ምን ጠይቃችሁ ኑ ስላላችሁ ነዋ። ጥበበኞችን ወደ ራሳችን ተመለከትን። ታዲያ መልሳችሁ እንደ እግዚአብሔር ቃል ነው እንዴ? አይደለም። እግዚአብሔርን ለመታዘዝ ባልወደዳችሁት መጠን ቅድም እንደተናገርኩት ዘዳግም ላይ ለእውርነት ለእብደት አሳልፎ እንደሚሰጥ አይምሮ የተነካ እግዚአብሔርን ለማወቅ ባልወደደ መጠን አይምሮ ለተላለፈ የተሰጠ መጥቶ እዚህ ጋር የሚሳደበው ስድብ እናንተ የሚዘገንን ስድብ በቃ እግዚአብሔርን ለማወቅ ባልወደድን መጠን ለእንደዚህ አይነት ተሳዳቢ አይምሮ ነው የምንሰጠው። በቃ ጠቢቦች ነን። ተመለከትን ወደ ራሳችን። የጠቢብ አይን ወደ ራሱ ይመለከታል። ብርሃን ላይ አይደላችሁም ስትሉን ወደ ብርሃን እንድንመጣ ጥያቄ እየጠየቅን ነው። እንደ እግዚአብሔር ቃል መልሱልን። እንደ እግዚአብሔር ቃል አትስደቡን። እኛም እንደናንተ ማፌዝ ቧልት እንችላለን። አራድነቱም አለ በደንብ። እኔ ለምሳሌ ኳስ ሜዳ ነው ተወልጄ ያደግኩት። በደንብ እልም ያልኩ አራዳ ነኝ። የዝንብ እርጉዝ ማቅ። ግን እናንተ እዚህ ጋር ቧልታችሁና በጣም ይደብራል፣ ያስጠላል። እንደ ክርስቲያን ይሄ ትክክል አይደለም። So ከጨለማ እንድታወጡን ጥያቄዎቻችንን መልሱ። That's it፣ ጨርሻለሁ። ኤርሚዬ የምትለው ነገር ካለ ዳጊ መታሃል።
ጥያቄ ልጠይቅሽ ነው ሳትወርጂ።
ሜርሲ የተባረኪ እህቴ። እሺ እሷንም ጠይቃት ቀሲስ።
አሜን።
እ እ አይ አሁን እኛ አሁን ዓላማችን ከመጽሐፍ ቅዱስ ያሉ ውጭ ያሉ አዋልድ መጽሐፍቶች አሉን።
እ?
እሱን ያለበትን ሁኔታ ሁሉ ማስረዳት ስለምንችል ችግር የለውም። ነገር ግን ከመጽሐፍ ቅዱስ አልወጣም የምትሉ ከሆነ እኔ አንድ ጥያቄ ልጠይቅ።
ኢየሱስ ክርስቶስ የማን ነው ልጅ ብላችሁ ነው የምታምኑት? በእናቱ?
ቀሲስ፣ እሱን እኮ ቅድም address አደረግን ቀሲስ።
እችም ብቻ መልስ ሂደቱን እመቤታ አሁን
የዳዊት ልጅ ነው።
አይ
የዳዊት ልጅ ነው። የዳዊት ልጅ ነው። የዳዊት ልጅ ነው።
የዳዊት ልጅ ነው። ግን ማርያም ትወልደዋለች አትወልደውም ብላችሁ ነው የምታምኑት?
እንዴ ተወልደዋለች ሳይሆን ወልደዋለች ነው እንጂ ብለን ምናምን።
ወልደዋለች። እሺ ማርያምንስ ማን ወለዳት?
አይ ስሟ አልተጻፈም። የእሷ እናትና አባቷ ስሟ አልተጻፈም። ስማቸው አልተጻፈም።
ስለዚህ አሁን የማርያምን እናትና አባት የሚያውቅ የለም ማለት ነው አሁን በእናንተ ሃይማኖት።
የእሷ ብቻ አይደሉም፣ የብዙዎቹ አይታወቁም። የኤልያስ እናትና አባት አይታወቁም።
ስለዚህ አሁን ወይ ከሰማይ ትውረድ ከምድር ትውረድ አይታወቅም ማለት ነው። እኛ ግን
የጳውሎስ እናትና አባቱ አይታወቁም። የሐዋርያው
ማወቃችን ምን ይጠቅማል? ቀሲስ ምን ይጠቅማል?
ምን ይጠቅማል ሳይሆን አሁን እኛ አይ ከመጽሐፉ ውጪ መጽሐፍ እንዳለን ለመንገር ነው። ነገረ ማርያም የሚባል መጽሐፍ
አሁን እኔ ጥያቄ ልጠይቅዎት እስኪ። አሁን የመልከ ጼዴቅ እናትና አባት አለው አይደል? ይታወቃል በእናንተ ጋር።
አዎ።
እናትና አባቱ ማን ናቸው? የመልከ ጼዴቅ?
እኮ አሁን ስለሱ ጉዳይ መጽሐፉን ባገላብጥ ልናገኘው እንችላለን። ግን ስለያዝነው ርዕስ
ማን ማን ናቸው ነው የተባለው? የመልከ ጼዴቅ እናትና አባት
ስለሱ አልተገለጸም።
ግን ቤተክርስቲያን ግን ታስተምራለች አይደል?
ቤተ ክርስቲያንም ስለዚህ አልሰማውም፣ አልተማርኩም። ግን አጋጣሚ ስለ ጌታችን ስለምማር ግን ጌታችን እናቱ ማርያም ነች፣ የማርያም እናትና አባትን እናውቃለን ነው።
እኮ እናውቃለን።
ግን ስናውቅ ከመጽሐፍ ቅዱሱ እናንተ ታውቃላችሁ ወይ ለማለት ፈልጌ ነው።
ከመጽሐፍ ቅዱሱ የለም። ኦርቶዶክስም እኮ ከመጽሐፍ ቅዱሱ አይደለም የምታውቀው በተረት እንጂ።
ለዚህ ነው እኮ የእኛ ተረቶች የምንላቸው መጽሐፍቶች
መጽሐፍ ቅዱሳዊ መረጃ የታሪክ ድርሳናት ወይ ደግሞ ትክክለኛ መረጃ
መጽሐፍ ቅዱስ እኮ የሌለ እኮ እያመንን ያለ አሁን እኮ
አንደኛ ይኸውልህ፣ አሁን የማርያም ብቻ ሳይሆን የብዙ አባቶች እናትና አባታቸው ማን እንደሆነ አይታወቅም። አንዳንድ ቦታ ላይ እናታቸው ትታወቃለች፣ አንዳንድ ቦታ ላይ አባት ይታወቃል። አንዳንድ ቦታ ላይ አባታቸው ብቻ ይታወቃል፣ እናታቸው አትታወቅም። አንዳንድ ቦታ ላይ እናት ብቻ ትታወቃለች፣ አባታቸው ግን አይታወቅም።
እሺ ዛሬ ቀኑ ማን ነው ብላችሁ ነው የምታምኑት እናንተ? እሺ
ቀኑ ዛሬ እሁድ ነው ብለን
እሁድ መሆኑን በምን ታወቀ?
ያው በቃ እሁድ መሆኑን ቀን ሰይሞ በውጭ ሀገር ላይ Sunday ብለው ነጮቹ በእኛ ጋር
አይደለም፣ በውጭ አይደለም። ኦርቶዶክስ ባወጣችው ሕግ እኮ ነው አሁን እየተመራን ያለ ነው።
Okay በቃ የኦርቶዶክሱ ትክክል አይደለም።
የኦርቶዶክስ
በቃ Sunday ብለን ነው የምናምነው።
አይ የኦርቶዶክሱ መጽሐፍ አዎ Sunday ም ሆነ እሁድ ዞሮ ዞሮ ዛሬ እሁድ መሆኑን ልናውቀው የቻልነው ድሜጥሮስ ባወጣው መጽሐፍ የዘመን አቆጣጠር አውጥተን ነው። ዛሬ እሁድ ነው፣ ነገ ሰኞ ነው፣ ነገ ምንድን የምንለው። ይህንን ብለን ካሰብ ነገና በዚህ ቀን ተወለደ ፋሲካ በዚህ ነው ብለን የምናምን ከሆነ ከመጽሐፍ ቅዱሱ ውጭ ሆነናል ማለት ነው። ስለዚህ ኦርቶዶክስ በሰራችው መንገድ እየተጓዝን ነው።
ምን ኦርቶዶክስ ብቻ ነች እንዴ ቀን የሰራችው እኮ? ነጮቹም እኮ ሰርተዋል። ነጮቹም እኮ
ይህንን አይ ሌሎቹ በሌላ ነዋ የቆጠሩት እነሱ አውሮፓውያን ናቸው።
ነጮቹ ቀን ሰርተዋል። በቃ የነጮቹን እንጠቀማለን።
በሌላ
አሁን የጌታችን ጾም የተባለበት ሲያጡ እሁድና ሰኞ ማክሰኞ ይህን አሁን ትልቅ ነገር ሆኖ ስያሜ መስጠት፣ ቆይ ይህንን ስያሜ መስጠት ትልቅ እግዚአብሔር በሰራው ቃል ላይ ስያሜን መስጠት ትልቅ እውቀት አድርገው አሁን ይህንን ለመደበቂያነት ያደርጋሉ ማለት ነው።
አይ ከመጽሐፍ ቅዱስ ውጭ እንዳለን እንድታውቁ ለማለት ፈልጌ ነው።
አይ፣
ከመጽሐፍ ቅዱስ
ከመጽሐፍ ቅዱስ ውጭ እኮ የሆነ እኛ እኮ በጣም ብዙ ታሪክ አለ የምናውቃቸው፣ እውነተኝነት ያለው ታሪክ አለ። መጽሐፍ
ቀሲስ፣ ኦርቶዶክስ biblical ናት አይደለ? ማለት መጽሐፍ ቅዱስ ላይ አንዲት ሃይማኖት ተብላ የተጠራችው ኦርቶዶክስ ናት።
አዎ።
So not አሁን እርሶ እያሉ ያሉት በጣም ለቃሎት ይጠንቀቁ፣ ሙሉ ለዓለም ቀንን ቀመራ የሰጠችው እሷ ናት እያሉ ነው።
አይ ለዓለም ሳይሆን እንደ ኢትዮጵያ አቆጣጠር እንደ ኢትዮጵያ አቆጣጠር
ለእኛ ለኢትዮጵያውያን so ያቺ በአለት የተተከለችው በሐዋርያት ትምህርት base ያደረገችው ሃይማኖት በትክክል በእግዚአብሔር ቃል define ያደረጋት ኦርቶዶክስ ናት ብለው ነው የሚያምኑት።
አዎ።
ኤርሚዬ አንዴ በ screen አንደኛ ያዕቆብ ምዕራፍ no የያዕቆብ መልእክት ምዕራፍ 1 ከቁጥር 27 ክፈትልኝ። ኤርሚ ይሰማል?
አዎ፣ እያወራው ነበር እኮ። እሺ።
እሺ፣ የያዕቆብ መልእክት ምዕራፍ 1 ከቁጥር 27 ላይ ክፈትልኝ።
Okay።
ሃይማኖት ማለት ምን ማለት እንደሆነ
ያው ቁጥር 27።
እሺ፣ ከ26 እንጀምረው፣ ግድ የለም። ቀሲስ በመሀል እንዳይገቡ እንዳይረብሹኝ፣ እንደዚህ በመመላለስ አልችልም። አንዴ ያዳምጡኝ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር እርሱ